በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ለዛሬው የምጽአቱን ቀን ወደፊት የሚመጣውን ለምናስብበት የደብረ ዘይት በዓል በሰላምና በፍቅር አደረሳችሁ። የትምህርታችን ርዕስ ሰማዕታትና ሰማዕትነት የሚል ነው። ሰማዕት የሚለው ቃል ከግዕዙ ሰምአ ከሚለው ቃል የመጣ ነው። ሰምአ ማለት መሰከረ ማለት ነው። ሰማዕት ማለትም የመጀመሪያው የቃሉ ትርጉም ምስክር ማለት ነው። ለግዕዙ ሰማዕት የሚለው እንደ ብዙ ቁጥርም ያገለግላል። ለአማርኛው ግን ነጠላ ሆኖ ብቻ ነው የሚያገለግለው። ሰማዕትነት ምንድን ነው የሚለውን ስንመለከት ምስክርነት ነው መነሻው። ሰማዕት ለሚለው ቃል መነሻው ምስክር መሆን ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 እና ቁጥር 22 ላይ እንደምናነበው መድኃኔ ዓለም ኢየሱስ ክርስቶስ ደቀ መዛሙርቱን እሱ ወደ ሰማይ ሲያርግ እነሱን በመላው ዓለም ሲያሰማራቸው የተናገራቸው ቃል ምንድን ነው? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ የሚል ነው። በሰማርያ መጀመሪያ በይሁዳ በኢየሩሳሌም፣ ከዚያ በይሁዳ፣ ከዚያ በሰማርያ፣ ከዚያ እስከ ዓለም ዳርቻ በአራቱ ግዛቶች ኢየሩሳሌም፣ ይሁዳ፣ ሰማርያ፣ የዓለም ዳርቻ ምስክሮቼ ትሆናላችሁ። በኢየሩሳሌም የጌታችን ነገረ ድህነቱ የተፈጸመበት ብዙ ሰው ስለ ኢየሱስ ክርስቶስ የሰማበት ከተማ ነው ኢየሩሳሌም። የመጀመሪያው ምስክርነታቸው በዚያ ነው። ይሁዳ የኢየሩሳሌምን ከተማ የሚያጠቃልለው ግዛት ነው። ይሁዳ ግዛት ነው። ዛሬ በኢትዮጵያ ውስጥ ክልል እንደምንለው ማለት ነው። ቀጥሎ በይሁዳ ነው። ከኢየሩሳሌም ይልቅ በይሁዳ ስለ ክርስቶስ የሚያውቁም የሰሙም ይቀንሳሉ። ሶስተኛው ደግሞ ሰማርያ ነው። ሳምራውያን ከአይሁድ አይተባበሩም። በመጽሐፍ ቁጥርም አይገናኙም፣ በባህልም አይገናኙም፣ በቤተ መቅደስም አይገናኙም። አንዱ አንዱን ይጸየፈዋል። ሶስተኛው ደግሞ ከዛም ወደ ባሰ ቦታ ነው። አራተኛው ሳምራውያን ትንሽ ትንሽም ቢሆን ስለ ኢየሱስ ክርስቶስ ሰምተዋል። በዮሐንስ ወንጌል ምዕራፍ 4 ላይ እንደምናነበው ሳምራዊቷ ሴት ውሃ ስትቀዳ መድኃኔዓለም ኢየሱስ ክርስቶስ እንዴት እንዳገኛትና 3 ቀን ያህል ሲካር በምትባለው ትንሿ ከተማቸው እንዴት እንዳስተማረ ተተርኮልናል። ጥቂት ሰምተዋል ማለት ነው። የዓለም ዳርቻ ግን ፍጹም ስለ ክርስቶስ ምንም ያልሰማው ክፍል ነው። እስከዚህ ድረስ ምስክሮች ትሆናላችሁ ነው። አንዱ ሰማዕትነት እንግዲህ ይሄ ነው የተባለው፣ ይሄ ነው ምስክርነት። ይሄንን ሊቃውንቱ ሲተረጉሙት ምንድን ነው ያሉት? በኢየሩሳሌም ማለት ክርስትና በተስፋፋበት በሚታወቅበት በቤተሰብ በአካባቢ እኛን በሚያውቀን ሕዝብ መካከል ማለት ነው። የሰው የመጀመሪያው ምስክርነቱ በቤተሰቡ፣ በጓደኞቹ፣ በስራው ቦታ ነው። ሁለተኛ ይሁዳ የተባለው ደግሞ በአካባቢያችን ነው፣ በዙሪያችን ባለው የኛው ቋንቋ፣ የኛን አበላል፣ የኛን አለባበስ፣ የኛን ባህል በያዘው ሕዝብ ውስጥ። ሶስተኛ ሰማርያ የተባለው ደግሞ ከኛ ወደ ተለየው ሕዝብ፣ አማራው ወደ ጉራጌው፣ ጉራጌው ወደ ትግሬው፣ ኢትዮጵያዊው ወደ ሱዳናዊው፣ ሱዳናዊው ወደ ኬንያዊው፣ አፍሪካዊው ወደ አውሮፓዊው፣ አውሮፓዊው ወደ ቻይናው፣ ከሱ ፍጹም ወደ ተለየውና አንዱ አንዱን በባህሉ ምክንያት ወደማይቀበለው ሕዝብ ማለት ነው። እስከ ዓለም ዳርቻ ማለት ደግሞ ይሄ ሰው ስሙ እንኳ ቢጠራ የሚሰማው ወደማያገኝበት፣ ቋንቋውንም ወደማያውቁት፣ ባህሉንም ወደማያውቁት፣ መኖሩም ወደሚረሳበት ሀገር መሄድ ማለት ነው። ከሐዋርያት ጀምሮ የተነሱ ሊቃውንት አባቶቻችን ይሄን ሰርተውታል። ምስክርነት የተባለው አንዱ ይሄ ነው። ሰማዕትነት ከቤት ጀምሮ እስከማይታወቁበት ሀገር ድረስ ሃይማኖትን መመስከር።
አሁን ይሄ እኛ ውስጥ አለ ወይ የለም ወይ መፈተሽ። ይሄ ምስክርነት አለ ወይ? እየመሰከርን ነው ወይ? በሄድንበት ቦታ ከሐዋርያት ሥራ ምዕራፍ 8 ጀምሮ ስናነበው ቅዱስ እስጢፋኖስ በኢየሩሳሌም መከራ በተቀበለ ጊዜና በክርስቶስ ደቀ መዛሙርት ላይ ሰይፍ በተመዘዘ ጊዜ ሁሉም ከኢየሩሳሌም እየወጡ ተጓዙ። አገራቸውን ለቀው፣ ወገናቸውን ትተው፣ ቤታቸውን ዘግተው፣ ዘመዶቻቸውን ትተው እየተነሱ ወደ አሕዛብ ሀገር ሄዱ። ምን ይላል ታዲያ? በሄዱበት ሀገር ሁሉ ወንጌል ተሰበከች። በሄዱበት ሀገር ሁሉ እነሱ በስጋ ቢጎዱ ቤተ ክርስቲያን ግን ተጠቅማለች። ለምን? በሄዱበት ሀገር ሁሉ ወንጌል ተሰበከች። የኔና የእናንተ እህቶች ቻይና ሂደዋል፣ አረብ ሀገር ሂደዋል፣ አፍሪካ ሀገር ሂደዋል፣ አውሮፓ ገብተዋል፣ አሜሪካ ገብተዋል። ኢትዮጵያዊ ዘር ምናልባት ያልገባበት ቢኖር አንታርክቲካ ብቻ ይመስለኛል፣ የበረዶ ሀገር ስለሆነ እና ሙቀት ስለምንወድ። ከዚያ ውጭ ባለው ሀገር በሙሉ ተሰማርተናል። አስተምረናል ወይ? በሄድንበት ሀገር ሁሉ እነ ገሊት እና እነ ገሌ፣ እነ አቶ ገሌና እነ ወይዘሮ ገሊት፣ እነ ሊቅ ገሌና እነ ምሁር ገሌ በሄዱበት ሀገር ሁሉ ወንጌል ተሰበከ የሚል መጽሐፍ ተጽፎልናል ወይ በሰማይ ቤት? ይሄ ጥያቄ ነው። እኔ ያለመልሰው። የሄዱ ወንድሞቻችሁን የሄዱ እህቶቻችሁን ጠይቁ። ዛሬ ኢትዮጵያውያን በምንሄድበት ቦታ ወንጌል ተሰበከ የሚል አይደለም። እኔ ብዙ ቦታ የሰማሁትም የምሰማውም ተባሉ፣ ተናጩ፣ ተበጣበጡ፣ ይተማማሉ፣ ይቀናናሉ፣ ይመቀኛኛሉ የሚባል ነው። ይሄ ነው ወንጌላችን። የኢትዮጵያ ወንጌል ይሄ ነው እንዴ? የሰላም ወንጌል ነው። ወንጌል የሰላም ወንጌል ናት። የፍቅር ወንጌል ነው። የደህንነት ወንጌል ነው። የብጥብጥ ወንጌል፣ የጭቅጭቅ ወንጌል፣ የንትርክ ወንጌል፣ የጠብ ወንጌል፣ የጦርነት ወንጌል የለም። የሰላም ወንጌል ነው። አንዱ ሰማዕትነት ይሄ ነው መጽሐፍ ቅዱስ እንደሚነግረን። እዚሁ በሐዋርያት ሥራ ምዕራፍ 1 ቁጥር 22 ላይ ከሐዋርያት ዕጣ ፈንታ በገዛ እጁ በጠፋው በይሁዳ ምትክ ሰው ለመተካት ሐዋርያት ዕጣ ሲጣጣሉ ምንድን ነው ያሉት? ከኛ አንዱ የትንሣኤው ምስክር ይሆን ዘንድ። ለምንድን ነው ሁለቱን ሰዎች ዕጣ ጥለን የምናስገባቸው ለምንድን ነው ለሚለው የሰጡት ምክንያት ምንድን ነው? ከሁለቱ አንዱ ከኛ ጋር የትንሣኤው ምስክር እንዲሆን። ኢየሱስ ክርስቶስ ተወለደ፣ አስተማረ፣ ተያዘ፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ ለሚለው ቃል ምስክር እንዲሆን። የመብል ምስክር አይደለም። የመጠጥ ምስክር አይደለም። የጫት ምስክር አይደለም። የሲጋራ ምስክር አይደለም። የካራቲ ምስክር አይደለም። የዱላ ምስክር አይደለም። የዘፈን ምስክር አይደለም። የትንሣኤው ምስክር። የማን ምስክሮች ነን ነው። ይሄም ሰማዕት ነን አይደለንም የሚለውን ነገር ቢሆን የማን ምስክሮች ነን? ብዙዎቻችን የጥሩ የፊልም አክተሮች ምስክሮች ነን። ስለ እነሱ ተናገሩ ብንባል የምንናገረው፣ ስለ ቅዱስ ጳውሎስ ተርኩ ብንባል አንተርከው። ስለ ምርጥ ዘፋኞች የምንተርከውን ያህል ስለ ቅዱስ ያሬድ ተናገሩ ብንባል አንናገርም። ስለ አባ ጊዮርጊስ ዘጋስጫ ተናገሩ ብንባል አንናገርም። የብዙዎቹን የፊልም አክተሮች ፎቶአቸውን እዚህ ደረታችን ላይ ሰቅለን እንደውን ሙያ ነው ብለን እየተንጎማለን የምንሄደውን ያህል የቅዱሳንን ስዕል ቤታችን ለመስቀል እናፍራለን። የእነማን ምስክሮች ነን? የትንሣኤው ምስክሮች ነን? የእኛ ሕይወት ራሱ የትንሣኤ ምስክር ነው ወይስ የመብል ምስክር ነው? ዛሬ ኢትዮጵያውያንን መብል ነው የሚያጨቃጭቀን። ይበላል አይበላም፣ በየቦታው ሰው ይሄ ይበላል አይበላም፣ ይሄኛው ያገድፋል አያገድፍም። የማያገድፍ ምን እንደሆነ ልንገራችሁ። ሁሉም ምግብ ውስጡ ይሄ ነው ይሄ ነው ብለን ከተራቀቅን የማያገድፍ ነገር የለውም። የማያገድፍ ምን መሰላችሁ? መተው። መተው አያገድፍም። መተው አያገድፍም። ሰው ዳቦ ያገድፋል አያገድፍም ብሎ ተጨቃጭቆ ዳቦውን ከተወው አይገድፍም። በቃ ምንም ያለ ምንም ክርክር መተው አያገድፍም። ኃጢአትንም መተው አያገድፍም። በደልንም መተው አያገድፍም። ቂምንም መተው አያገድፍም። ያ ሰው የትንሣኤው ምስክር ነው። የመጀመሪያው ሰማዕት ማለት ምስክር ነው። ሕይወቱ ራሱ ምስክር የሚሆን የምን ምስክር? የትንሣኤው ምስክር።
የሟች ምስክር አይደለም እኮ የትንሣኤው። ትንሣኤውን የመረጡት ለምንድን ነው? ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎ መነሳቱንና በሞት ላይ ኃይል እንዳለው፣ በዲያብሎስ ላይ ኃይል እንዳለው፣ በአዳም ሆይ መሬት ነህ ወደ መሬት ትመለሳለህ የተባለውን ቃል እንደሻረው በትንሣኤው ስለሆነ የተረዳ ነው። የትንሣኤው ምስክር፣ የትንሣኤው ምስክሮች። የመጀመሪያው ሰው ይባላል አሜሪካ ውስጥ መጀመሪያው ሰው ሲጋራ እንደተሰራ መጀመሪያ ሲጋራ የያዘው ሰውዬ ከትንባሆ ማምረቻው እያጤሰ ቤቱ መጥቶ ቁጭ ብሎ ሲጋራውን ሲያጤስ ከኋላ የቤት ሰራተኛው ስታየው ምን እንዳደረገች ታውቃላችሁ? በትልቅ በርሜል ውሃ አምጥታ ነው የቸለሰችበት። ምን ሆነ ምን ሆነሽ ነው ስትባል ጌታዬ ተቃጠሉ፣ ጌታዬ ተቃጠሉ ነው ያለችው። ያ ሰውዬ የዚህ ምስክር ነበረ ማለት ነው። ሕይወታችን የምን ምስክር ነው? የትንሣኤው ምስክር ነው ወይ ነው ወይስ ነገ የምንቃጠለውን ቃጠሎ እየመሰከርን ነው ያለ ነው ዛሬ? የትንሣኤው ምስክር እንዲሆን ይሄ ስም መጀመሪያ ለሐዋርያት የተሰጠ ስም ነበረ። ምስክሮቼ ትሆናላችሁ፣ ሰማዕት ትሆናላችሁ ተብለው የመጀመሪያው ምስክርነት የተሰጣቸው ለደቀ መዛሙርቱ ነው፣ ለ12ቱ ሐዋርያት። በኋላ ደግሞ ሃይማኖታቸውን ለሚገልጡ ምዕመናን ሁሉ ቅድም እንዳልኳችሁ በሐዋርያት ሥራ ምዕራፍ 8 ላይ እንዳሉት ሃይማኖታቸውን እየገለጡ እየመሰከሩ እያስፋፉ እየተናገሩ ኢየሱስ ክርስቶስን ለአሕዛብ እየሰበኩ ርቱዕ ሃይማኖታቸውን እየመሰከሩ ለሄዱት ምዕመናን ሁሉ ሰማዕታት ይባሉ ነበር፣ ወይም ምስክሮች። ጌታም በወንጌል ተናግሯል። በሰው ፊት የሚመሰክርልኝ ሁሉ ምንድን ነው ያለው? እኔ በሰማዩ አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚያፍርብኝን ሁሉ ደግሞ እኔ ዝም እላለሁ፣ ምስክርነት አልሰጥለትም። ስለዚህ ምዕመናን ሁሉ ስለ ኢየሱስ ክርስቶስ ስለ እውነተኛው ሃይማኖታቸው ሲመሰክሩ ምስክሮች ሰማዕታት ይባሉ ነበር። በኋላ በሶስተኛው ታሪክ ዘመን ደግሞ ስለ ሃይማኖታቸው ሲሉ መከራ ለተቀበሉ፣ ለተሰየፉ፣ በመንኮራኩር ለተፈጩ፣ ለአናብስት ለተጣሉ የሚሰጥ ስም ሆኗል። ዛሬ ብዙዎቻችን ሰማዕታት ሲባሉ የምናውቃቸው ሶስተኛዎቹን ነው። ብዙ ጊዜ መከራ የተቀበሉ፣ የተገረፉ፣ የተሰቃዩ። የግብፅ ቤተ ክርስቲያን ኢንሳይክሎፒዲያ ሰማዕትነት የሚለውን ቃል ሲፈታው ስለ እምነት ሲባል በፈቃድ ሞትን መቀበል ነው ይላል። ስለ እምነት ሲባል በፈቃድ ሞትን መቀበል ነው። ሶስት ነገር አለ። አንደኛው የሰማዕትነት ምክንያቱ ነው። ምክንያቱ ምንድን ነው? ምንድን ነው ምክንያቱ? እምነት ነው። እምነት ነው። በኋላ ይሄንን ቅዱስ ጴጥሮስም ያብራራዋል። ሁለተኛው ደግሞ ለሰማዕትነት የሚሰጡበት መንገዱ ምንድን ነው? በፈቃድ ነው። ሶስተኛው ደግሞ መከራ መቀበል ወይም ሞት ነው። የመከራው መጨረሻ እንግዲህ ሞት ነው። ሶስቱን ነገሮች ነው ሰማዕትነት የሚይዘው ነው የሚለው። አንደኛው ስለ እምነት ሲባል ነው። ሰርቆ የሀገሪቱ ፍርድ ቤት የሞት ቅጣት ፈርዶበት የሀገሪቱ ርዕሰ ብሔር ያጸደቁበት ሰውዬ ሰማዕት ሊባል አይችልም። ወይም ደግሞ በራሱ ንዝላልነት ሰክሮ ጠጥቶ የሞተው ወይም መኪና ተገጭቶ የሞተው ሰው ይሄ ሰማዕትነት ስለ እምነት ነው። ሁለተኛ ደግሞ በፈቃዱ ማለት ምን ማለት ነው? ይሄ ሰው አላውያን ሲያስገድዱት፣ ክፉዎች ሲያስገድዱት ወይ ሃይማኖትህን ተው ወይም ደግሞ ሕይወትህን ተው ሲባል እኔስ ከሃይማኖቴ ይልቅ ሕይወቴን እሰጣለሁ ብሎ በራሱ ውሳኔ ማለት ነው። አስገዳጅ ምክንያት እንኳ ቢኖር በውሳኔው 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 በውሳኔው። ሶስተኛው ደግሞ መከራ መቀበል ነው። ሰማዕትነት ማለት እነዚህን ይይዛል። ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 4 ቁጥር 14 ላይ ይሄንኑ በደንብ አብራርቶ ይገልጸዋል። ምን ይላል? ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ሌባ ሆኖ ነፍሰ ገዳይ ሆኖ ወይ በሰው ነገር እየገባ መከራ አይቀበል። ተመልከቱ፣ ሰው ሌባ ሆኖ መከራ ይመጣበታል።
ነፍሰ ገዳይ ሆኖ መከራ ሊቀበል ይችላል። ሸፍቶ በረሃ ለበረሃ ሊንከራተት፣ ምግብ ሊያጣ፣ መጠጥ ሊያጣ፣ አውሬ ሊበላው ይችላል። ሶስተኛ ደግሞ በሰው ነገር ገብቶ እንዲሁ ሲያቀብጠው ሰው ነገር ውስጥ ገብቶ በማያገባው ነገር በዚያ ምክንያት መከራ ሊቀበል ይችላል። በሰው ነገር ገብታችሁ፣ በስርቆት ተይዛችሁ ወይም ደግሞ በነፍሰ ገዳይነት ተይዛችሁ መከራ አትቀበሉ። ይሄ ፍዳ እንጂ ዋጋ የለውምና ይላል ሐዋርያው። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ተመልከቱ። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም ያመስግን እንጂ አይፈር፣ ሀፍረት አይሰማው። መከራውን የተቀበለው በክርስትናው ምክንያት ከሆነ አይፈር። በዚህ ምክንያት አንዲትን እህት አንቺ በቁርባን በተክሊል የምታገቢ ከሆነ እኛ ሰርግሽ ላይ አንመጣም ብለው ዘመዶቿ ቢያድሙባት ደስ ይበላት እንጂ አትፈር። እናቴ ከምትቀየም፣ አባቴ ከሚቆጣ፣ አያቴ ከሚራገሙ፣ ሰፈር ጎረቤቱም እኔ ድግስ ከሚቀሩ፣ የለም ያንን መከረኛ ቬሎ እየጎተትኩላቸው፣ የለም እዚያ መዘጋጃ ቤት ሄጄ ፈርሜ ከዚያ በኋላ ወደ ቤተ እግዚአብሔርም ሳልደርስ በኋላ ነገሩ ሲስተካከል ቀስ ብዬ አደርገዋለሁ አትበል። ለምን? ሰማዕትነት ስለ ሃይማኖት ሲሉ መከራን መቀበል ነውና። ወንዱም እንደዚሁ እንዲህ የምታደርግ ከሆነ ቢሉት ደስ ይበለው፣ አይፈር። በመስሪያ ቤታችን በመጾማችን ምክንያት፣ ሌቦች ባለመሆናችን ምክንያት፣ ጉቦ ባለመቀበላችን ምክንያት፣ ሰነድ ባለመደለዛችን ምክንያት፣ በዘመድ ባለመስራታችን ምክንያት ለሚደርስብን መንጓጠጥና መከራ መቀበልን አንፈር። ለምን? ክርስቲያን በመሆናችን የምንቀበለው ዋጋ ያለው መከራ በመሆኑ፣ ዋጋ ያለው መከራ በመሆኑ። ዛሬ ወጣቱ እኮ ያፍራል። አንዳንዱ ሰው በክርስትናው ያፍራል። ለምን? ጓደኞቹ እንደሚሆኑት ባለመሆኑ። ቅዱስ ጴጥሮስ ግን አይፈር። ይሄ ራሱ ምንድን ነው? ሰማዕትነት ነው። ስለ ክርስትና ብሎ መከራ መቀበል ሰማዕትነት ነው ነው የሚለው። ታላቁ ሊቅ አባ ኤፍሬም ሶርያዊው በውዳሴ ማርያም ድርሰቱ በሐሙስ ውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ይላል። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። የመጀመሪያው ይሄ ነው። የዚችን ዓለም ጣዕም መናቅ። ምንድን ነው የዚህ ዓለም ጣዕም? የምንበላው እንጀራ ጣዕም ነው? የምንጠጣው ውሃ ጣዕም ነው? የለስላሳው ጣዕም ነው? የስኳሩ ጣዕም ነው? የልብሱ ጣዕም ነው? ይህ አይደለም የዚህ ዓለም ጣዕም። ይሄ ተፈጥሮ ነው። የዚህ ዓለም ጣዕም የተባለ ኃጢአት ነው። ኃጢአት በስጋዊ ስሜት ሲቀበሉት ይጣፍጣል። ኃጢአትን በነፍስ ሲቀበሉት ግን ይመራል፣ ይመራል፣ ይመራል። ማንኛውም ኃጢአት በስጋዊ ስሜት ከሆነ የምንቀበለው ጣፋጭ ነው፣ ጣፋጭ ነው። ለዚህ ነው ሰውም ኃጢአትን ለመስራት የሚጓጓው እላይ ሰም ወይም ማር የተቀባ እሬት ስለሆነ ነው። ማር የተቀባ እሬት፣ ውስጡ ያለው እሬት አይታወቅም፣ ውስጥ ነው የተቀበረው። በኋላ ነው እያጣጣምነው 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 ሂደን መጨረሻ ላይ ከዋጥነው በኋላ እሬቱ ከውስጥ ነው የሚወጣው። ባልበላነው ኑሮ፣ ባላደረግነው ኑሮ የሚል የከፋ ጸጸት ውስጥ የሚከተው ይሄ ነው። ይሁዳ ታስታውሱ እንደሆነ ክርስቶስን አሳልፎ እስኪሰጥ ድረስ ይችን ማር ነበር የሚበላት። ይሁዳ ጀግናው፣ ይሁዳ አገር ወዳዱ፣ ይሁዳ የአይሁድ ዘመድ፣ አንተን የመሰለ ሰው እንደው የይሁዳ ከተማ በመውለዷ እንዴት የተባረከች ናት እያሉ ፈሪሳውያንም ሰዱቃውያንም ሊቀ ካህናቱም እነ ሐናም እነ ቀያፋም ዙሪያውን ከበው ሲያመሰግኑት ጊዜ የቺ ጣዕም ይቺ ከንቱ ውዳሴ እየጣፈጠችው ክርስቶስን አሳልፎ ከሰጠ በኋላ ነገር ካለቀ በኋላ ግን ውስጡ መረረውና ምንድን ነው ያለው? ይኸውላችሁ 30 ብራችሁ ውሰዱ፣ ንጹሑን በግ ነው ለካ አሳልፌ የሰጠሁት ሲላቸው ምንድን ነው ያሉት? አይ ራሱ ውሰድ፣ እኛ የምንፈልገውን አግኝተናል፣ ያውልህ የደም ዋጋ አንቀበልም አሉት። ወርውሮላቸው ሲሄድ በ30ው ብር የደም መሬት ገዝተው ለእንግዶች መቃብር አደረጉት ነው የሚለው። ጸጸቱ በኋላ ነው የመጣው። ብዙ ጊዜ ሰዎች ኃጢአት ከሰሩ በኋላ መጨረሻ ላይ ዋጋ የሌለው ጸጸት የሚጸጸቱ። ጸጸት ሁለት አይነት ነው። ተጸጽቶ የሚመለስ ሰው አለ፣ የማይመለስ ደግሞ ሰው አለ። የማይመለስ ያ ጸጸት የምን ጸጸት ነው? ዝም ብሎ ኃጢአትን ምሬት ብቻ ከማወቅ የሚነሳ አጉል ጸጸት አለ። ዲያብሎስ እንዳንደሰት ስለሚፈልግ ሁልጊዜ ኃጢአት ካሰራን በኋላ ዝም ብሎ ተጸጽተን ውስጥ ለውስጥ ሰውነታችንን በሐዘን በምሬት እንድንጨርሰው ስለሚያደርግ ነው። ስለዚህ ጣዕም ናቁ የተባለው የዚህን ዓለም የኃጢአት ጣዕም ነው። ሁለተኛ ስለ እግዚአብሔር ደማቸውን አፈሰሱ። ስለ ማን ነው ደማቸውን ያፈሰሱት? ስለ እግዚአብሔር ነው። ስለ እግዚአብሔር፣ ስለ እግዚአብሔር ነው ደማቸውን ያፈሰሱት። ስለ እግዚአብሔር ብቻ ብለው ነው። ለስጋዊ ጥቅማቸው፣ ለስልጣን ጓጉተው አይደለም። ለፖለቲካ ምክንያት አይደለም። ለስልጣን ጉጉት አይደለም። ለገንዘብ ጉጉት አይደለም። ወይም ወገኔን ለብቻዬ እጠቅማለሁ በሚል ምክንያት አይደለም። ስለ እግዚአብሔር ደማቸውን አፈሰሱ። ስለ መንግስተ ሰማያት መራራውን ሞት ታገሱ። የሞትን ምሬት የታገሱት ስለማን ሲሉ ነው? ስለ መንግስተ ሰማያት። ተመልከቱ፣ የመንግስተ ሰማያትን ጣዕም ስላጣጣሙት መድኃኔ ዓለም ኢየሱስ ክርስቶስ ምንድን ነው ያለው? እነሆ መንግስተ ሰማያት ቀርባለችና ንስሐ ግቡ አላቸውና መንግስተ ሰማያትስ በመካከላችሁ ናት ነው ያለው። ማናት መንግስተ ሰማያት ብንል ክርስቶስ ራሱ መንግስተ ሰማያት ነው። ማናት መንግስተ ሰማያት ብንል ወንጌል ናት መንግስተ ሰማያት። ለምን? ወንጌልን ሰርተን በወንጌል ኑረን ነው መንግስተ ሰማያት የምንወርስ። ደጇ መንግስተ ሰማያት ናት። አንድ ሰው በሩ ጋር ሄደን በሩን ስናንኳኳ የገሌን ቤት እኮ ባንኳኳ ባንኳኳ የሚከፍትልኝ አጣሁ እንላለን። ያንኳኳ ነው ግን ቤቱን ሳይሆን በሩን ነው። በሩ የቤቱ መግቢያ ስለሆነ ነው። ወንጌልም የመንግስተ ሰማያት መግቢያ ስለሆነች ወንጌልን ማንኳኳት መንግስተ ሰማያት መግባት ነው። በወንጌል ውስጥ ማረፍ በመንግስተ ሰማያት ደጃፍ ላይ ማረፍ ነው። ስለዚህ መንግስተ ሰማያት መካከላችሁ ናት ተባለ። እነሱ የመንግስተ ሰማያትን ጣዕም ስላጣጣሙ የሞትን መራራነት ታገሱት። እነ ቅዱስ ጳውሎስ እኮ ምንድን ነው ያሉት? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው ያሉት። ተመልከቱ። ልሄድ ማለት እኮ በአውቶቡስ የሚኬድ መንገድ እንዳይመስላችሁ፣ በታክሲ አይደለም፣ በባቡር አይደለም፣ በአውሮፕላን አይደለም፣ በሰረገላ በበቅሎ በእግርም አይደለም እኮ። ልሂድ ብሎ ሲያቃልላት ሞትን ነው እኮ ያቃልላት። ልሂድ ያለው እኮ ወደ ክርስቶስ በሞት በኩል ነው የሚታለፈው እኮ። ግን ምን አላት? መንገድ አላት። እንዲህ አይነት ሞትን አቅልሎ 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 እንዴት ሞትስ እንዴት ይታዘበው? እንዲህ ቀሎ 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 መንገድ ድረስ ሲያደርሰው እኛ እንዴት ነው ሞትን የምንፈራው? እንዴት ነው የምንፈራው? አያድርገውና አሁን እዚህ ጋር ከች ብሎ ሞት በቃ በቃ በሩ ዝጉ ዝጉ፣ በዚህም ዝጉ፣ በቃችሁ። እስከ ዛሬ የኖራችሁት፣ የበላችሁት፣ የጠጣችሁት፣ የተማራችሁት፣ የጫናችሁት ዲግሪ ዲፕሎም በቂያችሁ ነው። ኑ እንሂድ ቢል እንደው ስንቱ ነው በፈቃዱ እሺ አዎ ጨርሻለሁ፣ በቃ እውነት ነው ልሂድ ከክርስቶስ ጋር ልኖር እኔ ናፍቆኛል የሚል ስንቱ ነው? ለምን ነው ሞት የምንፈራው? ሲያመን ለምን ነው የምንፈራው? ለምን ነው ሬሳ የምንፈራው? አብሮን ሲበላ፣ አብሮን ሲጠጣ፣ አብሮን ሲጫወት የነበረው ሰው ሲሞት ሬሳውን ፈርተን እዛ ጋር አስቀምጠን ሲያመር ነው የምንቆመው። ሞት እኮ እሱ ላይ ያለ ስለሚመስልን እኮ ነው እንጂ ዘመዳችን ነው ወገናችን ነው፣ ምን ያስፈራናል? ሆስፒታል አሁን በጣም ሰው የሚፈራው ክፍል የትኛው ነው ታውቃላችሁ? የሬሳ ክፍል። ሰው ይፈራል። ልክ ሞት እዛ ያለ ይመስለዋል። ለምን ነው ሞት የምንፈራው? ለምን ነው እንደ ቅዱስ ጳውሎስ መንገድ እስከ ማለት ያልደረስነው? የመንግስተ ሰማያትን ጣዕም ስላላጣጣምነው ነው። ስለ መንግስተ ሰማያት ነው መራራ ሞትን የታገሱት። ኃጢአትን እምቢ ሲሉ እኮ የታያቸውን አይተው ነው። እነሱ ከፊታቸው ያለውን ስላዩ ይሄንን ትተው በመሄዳቸው ምንም ቅር አላላቸው። ይሄ ነው ሰማዕትነት ነው የሚለን። በሁለተኛ መቃብያን ምዕራፍ 13 ከቁጥር 1 እስከ 8 ላይ እንደዚሁ ስለ ሰማዕታት የተነገረ ታሪክ አለ። ሁለተኛ መቃብያን ምዕራፍ 13 ከቁጥር 1 እስከ 8 ላይ ምን ይላል? ሰውን ያመኑ እሊያ አምስቱ የመቃቢስ ልጆች ግን ለጣዖት የተሰዋውን መስዋዕት መብላት እምቢ ብለው ሰውነታቸውን ለሞት ሰጡ። ሰውን ከመገዳደር እግዚአብሔርን መገዳደር፣ ከንጉሥ ቁጣ የእግዚአብሔር ቁጣ እንዲበልጥ አውቀዋልና ይህ ዓለም ፈጽሞ እንዲያልፍ ተድላ ደስታውም ለዘላለም ጸንቶ እንዳይኖር አውቀው በሰማይ ካለ እሳት ይድኑ ዘንድ ሰውነታቸውን ለእሳት ሰጡ። በዚህ ዓለም ብዙ ዘመን ከመኖርም በገነት አንዲት ቀን ደስ መሰኘት እንዲሻል አውቀዋል ይላል። ተመልከቱ። በዚህ ዓለም ብዙ ዘመን ከመኖር በገነት አንዲት ቀን ደስ መሰኘት እንዲሻል ከብዙ ዘመኖችም አቤቱ አንዲት ሰዓት ይቅርታህን ማግኘት እንዲሻል አውቀዋልና ሰውነታቸውን ለእሳት ሰጡ። ተመልከቱ። በዚህ ምድር 1000 ዘመን ከመኖር በገነት አንድ ቀን መኖር ይበልጣል። ይችን ስላወቁ ምንም 80 ዓመታቸውን 100 ዓመታቸውን የሚኖሩበትን እድሜ እነ ቅዱስ ቂርቆስ እኮ በ3 ዓመታቸው ሰማዕትነት ሲቀበሉ እንዴ ገና ወደፊት ምትኖር ነህ፣ ገና ወልደህ ከብደህ ነግደህ ወጥተህ ወርደህ ሰው የኖረውን ኑረህ ሰው የበላውን በልተህ ሰው የሰራውን ሰርተህ ሰው እንደሆነው ሁነህ ያን ጊዜ ለምን ሰማዕትነት አትቀበሉም ብትሉት ኑሮ ምን ይመልስላችሁ እንደነበረ ታውቃላችሁ? በዚህ ዓለም ብዙ ዘመን ከመኖር በገነት አንዲት ቀን ትበልጣለች። ለእኔ አንዲት ቀን ትበልጣለች። ይህንን ብናውቅ ኃጢአትን ባልሰራን ነበር። ይህንን ብናውቅ በዚህ ዓለም የምንኖረው እድሜ የኩንትራት እድሜ መሆኑን፣ አንድ ቀን ኩንትራቱ ሊቋረጥ እንደሚችል፣ አንድ ቀን በቃ እኔ ከዚህ በኋላ ይሄን የኩንትራት እድሜ አላዛውርም፣ አለቀ፣ እዚህ ጋር ይበቃሃል። እስከ ዛሬ ድረስ በየዓመቱ ስትፈርም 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 70 ዓመት ፈርመህ ኑራል፣ በቃ ከዚህ በኋላ ኮንትራቱ አይራዘምም የሚባል ነገር ነገ ሊመጣ እንደሚችል ብናውቅ በገነት አንዲት ቀን አይደለም አንዲት ደቂቃ ትበልጣለች እንል ነበረ። በዚህ ምክንያት ሰውነታቸውን ለሞት አሳልፈው ሰጡ ይላል። ቀጥሎ ምን ይላል? የእኛ ዘመን ምንድን ነው? እንደ ጥላ የሚያልፍ በእሳት ዳር ያለ ሰም ቀልጦ እንዲጠፋ እንደዚህ አይደለምን? የእኛ ዘመን ምንድን ነው? እንደ ጥላ የሚያልፍ በእሳት ዳር ያለ ሰም። ተመልከቱ፣ እሳት ዳር ያለ ሰም ውስጥ ከገባው ሰም የተሻለ እድሜ አለው። ግን እየቆየ ምን ይሆናል? እየቀለጠ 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 እድሜው ነው የሚራዘመው እንጂ መቅለጡ አይቀርም። ግን የኖረ ይመስለዋል እሱ ቀስ እያለ ስለሚቀልጥ። አሁን የኛ እኮ እንደዚያ ነው። ለመሆኑ የሰው እድሜ እየጨመረ ነው እየቀነሰ ነው የሚሄደው? እየቀነሰ ነው። እንደ በጀት ማለት እኮ ነው። ለአንዱ 60፣ ለአንዱ 50፣ ለአንዱ 80 ተሰጠው። 20 ዓመት ሲኖር ከ80ው 20ው ተቀንሶ 60 ቀረው ማለት ነው። 40 የተሰጠው ካለ ደግሞ 20 ቀርቶታል ማለት ነው። 20 የተሰጠው ካለ ደግሞ እንግዲህ እያጠናቀቀ ነው ማለት ነው እንጂ እየጨመረ እኮ አይደለም የሄደው። አንዱ እኮ እኛ ብዙ ጊዜ የምንታለለው እድሜ የሚጨምር ስለሚመስለን ነው። አይደለም እኮ፣ ከተሰጠን ድንበር እየቀነስን እየበላን ነው። እንግዲህ አንዳንዱ ተጠቅሞበት፣ አንዳንዱ ሰው በተሰጠው ደሞዝ ጥሩ ኑሮ የሚኖር አለ። አንዳንዱ ደግሞ የልደታ ዕለት ተቀብሎ በአምስት የአቦ ዕለት ሞዴል 30 እንደገና ብድር የሚጠይቅ አለ። አይበቃውም። የዛች ቀን ለሱ ፋሲካው ናት ደሞዝ የተቀበለለት፣ እሷን ጨርሶ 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 በቃ መስሪያ ቤቱ ያለውን የብድር አይነት በሙሉ ይጨርሰዋል እስከ ደሞዙ ግማሽ ድረስ ማለት ነው። እንደዚህ ይሆናል። አሁን እድሜውን እንደዚህ ተጫውቶ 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 በጀቱን ይጨርሳል። እንደ ቅዱስ ቂርቆስ ደግሞ በ3 ዓመቱ ቁም ነገር ሰርቶ የጨረሰ ደግሞ አለ። በ3 ዓመት ብቻ በቂውን ሰርቶ ቅዱስ ቂርቆስ በ3 ዓመት የሰራውን ደግሞ 300 ዓመት ተሰጥቶት ያልተጠቀመ ደግሞ አለ። ከዚያም በላይ ቢጨመርለት ምንም አይጠቅም። ልክ እንደዛች ዛፍ መጣ፣ መጀመሪያ ምንም አላፈራችም። ሁለተኛ መጣ፣ ምንም አላፈራችም። ሶስተኛ መጣ፣ ምንም አላፈራችም። ምንድን ነው ያለው? ቁረጣት፣ በቃ ሌሎቹን ዛፎች ታበላሻለች። እረፍ አንድ እያለ አድርግላት አለ። ለመነ፣ እሺ ተባለ። የሚቀጥለው ከመጣሁ ግን አሁንም ካላፈራች ትቆርጣታለህ ነው የተባለው። እንዲህ አይነት ትእዛዝ የወጣበት ሰው ደግሞ አለ። በቃ ይሄ ጓደኞቹን ያበላሻል። ለሀገርም ሸክም ነው፣ ለወገን ሸክም ነው፣ ለቤተ ክርስቲያን ሸክም ነው። የእግዚአብሔርን ቸርነት ማይጠቀም፣ እድሜውን ማይጠቀም፣ ገንዘቡን ማይጠቀም፣ አእምሮውን ማይጠቀም፣ ጉልበቱን ማይጠቀም፣ በመኖሩም ባለመኖሩም ለውጥ የሌለው የሀገሪቱን ሕዝብ 70 ሚሊዮን 71 ሚሊዮን እያደረገ ቢቀመጥ ቁረጠው የሚባልም አለ። ለዚህ ነው የእኛ ዘመን እንደ ጥላ ነው። ሁለተኛ ደግሞ እሳት ዳር እንዳለ ሰም ነው እየቀለጠ የሚያልቅ። ይህንን ያወቁ ናቸው ሰማዕታት የተባሉት። የቀድሞ ክርስቲያኖች ለእግዚአብሔር ባላቸው ልዩ ፍቅር የተነሳ ሃይማኖታቸውን በምንም ሊለውጡ አይወዱም ነበር። በምንም ክብር ሲቀርብላቸው፣ ስልጣን ሲቀርብላቸው፣ ወርቅ ሲቀርብላቸው፣ ሁሉን ነገር ሲቀርብላቸው እነ ቅዱስ ጊዮርጊስ ገድላቸውን ብናነብ ክብር ቀርቦላቸዋል፣ ትዳር ቀርቦላቸዋል፣ ስልጣን ቀርቦላቸዋል። በምንም በምንም ነገር እንዲህ ድርድር ውስጥ አይገቡም ነበር። በሃይማኖት ድርድር ውስጥ ዛሬ እኮ እንደራደራለን በሃይማኖታችን። አንተም ይሄን ተውልኝ፣ እኔም ይሄን ልተው። ብዙ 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 እህቶች ብዙ ወንድሞች ይሄ ጥያቄ አለባቸው ዛሬ። እኔ መቁረብ እፈልጋለሁ፣ የእኔ እጮኛ ግን መቁረብ አይፈልግም። ምን ላድርገው? እንዴት ይደረግ? እንዴት ይሁን?
ይሄ ማለት እኮ ምን ማለት ነው? አፌ መብላት ይፈልጋል፣ ሆዴ ግን አይፈልግም። እንዴት ላድርገው? እንዴት ነው የሚሆነው? ሆዴ አይቆረጥ ነገር የሰውነት ክፍል ነው። አፍን አትብላ ደግሞ ማለት ይርበዋል። ለአንዱ ነው መገዛት የሚቻለው፣ ወይ ለአፍ ረሃብ መገዛት ነው፣ ወይ ለሆድ እምቢታ መገዛት ነው እንጂ የሚራብ አፍና እምቢ የሚል ሆድ ይዞ መቀጠል አይቻልም። ድርድር ውስጥ ነው የምንገባው ብዙ ጊዜ። ግድ የለም እሺ፣ ቁርባኑ ይቅር፣ ተክሊሉ ባይሆን ይደረግ፣ መዝሙሩ ይቅር፣ እሺ እኔም መዘምራንን በ10 ሰዓት ልጥራ፣ አንተም ዘፋኞችን 4 ሰዓት ጥራ፣ እንዲህ አድርገን እናጣጥበው። እሺ አንተም ጧት ቤተ ክርስቲያን ናልኝ፣ እኔም ማታ ደግሞ አንዱ ዳንስ ቤት ልሂድልህ፣ እናጣጥመው። ድርድር የለም በሃይማኖት። የጥንት ክርስቲያኖች እንዲህ አይነት ድርድር ውስጥ አይገቡም ነበር። ፍየል ነህ ወይስ በግ ነህ ነው የሚሉት። እንደ ማቴዎስ 25ቱ ፍየል ነኝ በግራ ትቆማለህ፣ በግ ነኝ በቀኝ ትቆማለህ። አለቀ። ሌላ ጥያቄ የላቸውም። አይ የለም ፍየልና በጉን አዳቅለን ከሁለቱም የሆነና እንደዚህ አይነት ጥያቄ አይቀበሉም ነበር። ይሄ ጥያቄ ቢቀበሉ ኑሮ ሰማዕትነት የሚባለው ነገር አይኖርም ነበር። ድርድር ቢኖር ሰማዕትነት አይኖርም ነበር። ድርድር ካለ እኔም ይሄን ላድርግልህ አንተም ይሄን አድርግልኝ የሚባል ነገር ካለ ሰማዕትነት የሚባል ነገር አይኖርም ነበር። ፔርፔቱዋ የተባለች በሶስተኛው መቶ ክፍለ ዘመን የነበረች ውብ ቆንጆ ሰማዕት ምንድን ነው ያለችው? በጣሊያን አደባባይ ስለ ክርስቶስ ስትመሰክር ተገኝታ ሊገሏት ሲወስዷት ውበቷን እየተመለከቱ ቁንጅናዋን እየተመለከቱ አሁን እችን ትመስል ልጅ፣ አሁን እችን ትመስል ለጋ ወጣት በዚህ እድሜዋ ምን አለ ለጊዜው ኢየሱስ ክርስቶስን ክጃለሁ የቄሳርን አምላክነት ተቀብያለሁ ብላ በኋላ በልቧ እንደፈለገች ብታደርግ እያሉ ህዝቡ ሲሏት ምንድን ነው ያለችው? ይሄ ውበቴ ዛሬ እንዳመሰግናችሁት ነገ ይረግፋል፣ ዛሬ እንዳከበራችሁት ነገ ትንቁታላችሁ። እድሜ ነው ይሄን ሁሉ የሚያደርገው። ይሄን ሃይማኖቴን ግን ጠብቄ ብኖር ዛሬም ታመሰግኑኛላችሁ፣ ነገም የሚነሳው ያመሰግነኛል፣ ከዚያ በኋላ የሚነሳው ያመሰግነኛል። ይኸው ዛሬ እኛ እያመሰገናት ነው። እንዲህ እንዲህ ድርድር አይቀበሉም ነበር። እንዲህ ቢሆን እንዲህ ቢሆን እና አርሴማ ቅድስት አርሴማ እኮ በውበቷ በጣሊያን ውስጥ ተወዳዳሪ ያልነበራት ቆንጆ ሴት ነበረች። ዲዮቅልጥያኖስ እኮ ሚስት ፍለጋ ወታደሮቹንና ቆንጆ ያውቃሉ የሚባሉ ባለሟሎቹን በሙሉ እሱ በሚገዛው አገር ነበር ያሰማራው። ፈለጉ ፈለጉ ፈለጉ፣ መጨረሻ ሮም አጠገብ በነበረ አንድ የሴቶች ገዳም ውስጥ አርሴማን አገኟት። ሄደው ነገሩት። እንዲህ አይነት ቆንጆ እዚህ ቦታ ይሄ ይቀራታል የማትባል እዚህ ገዳም አለች አሉ። በቃ እሷና ማገባው ብሎ ዲዮቅልጥያኖስ ተነሳ። ያን ጊዜ ሌሎችን እህቶቿን አስከትላ ምረጡ ነው ያለችው። ምረጡ፣ ዲዮቅልጥያኖስን አግብተን እግዚአብሔርን ክደን እንኑር ወይስ ደግሞ ስለ ክርስቶስ መከራ እንቀበል? አይ እኛ ስለ ክርስቶስ መከራ እንቀበላለን። ያን ውበታቸውን አጥፍተው ደበሏቸውን ለብሰው ያን የመሰለ ለጋ ሰውነት ይዘው ከሮም አርሜኒያ ነው እኮ በእግራቸው የተጓዙት፣ አርመን በእግራቸው። እዚያም ደግሞ ክፉ ንጉሥ ገጠማቸው፣ ድርጣድስ የሚባል ክፉ ንጉሥ። ከሱ ሸሽታ ብትመጣ ይሄኛው ደግሞ እችን የመሰለች ቆንጆ እኔ ነኝ ማግባት ያለብኝ ብሎ ደግሞ እንደገና ተነሳ። በጭራሽ አለችው፣ በጭራሽ በጭራሽ በኃይል እጠቀማለሁ ብሎ ቤተ መንግስቱ አመጣት። በጭራሽ እኔ ህይወቴ ታልፋለች እንጂ አላደርገውም። ይሄንን ንጽህናዬን ይሄንን ቅድስናዬን ጠብቄው ነው የኖርኩት፣ ጠብቄው እሞታለሁ አለችው። ብትለው ቢላት ቢሰራት መጨረሻ ምንድን ነው ያደረገው? ወስዶ ገደል ቆፍሮ እኮ ነው የከተታቸው። ገደል ቆፍሮ ከዚያ በኋላ አውጥቶ ረሸናቸው። ከዚያ በኋላ ነው እንደገና ጎርጎሪዮስ የተባለው ዘአርማንያ እንደገና ተነስቶ ያ እነሱን የገደለው ንጉስ አብዶ ንጉሱን አበደ። የእነሱን ደም ባፈሰሰ ጊዜ አበደ፣ ሰይጣን ተጠናወተው፣ የሚፈውሰው አጣ። ባለመድኃኒቶች ተሰበሰቡ፣ ሐኪሞቹ ተሰበሰቡ፣ ጠንቋዮች፣ አስማተኞቹ ተሰበሰቡ፣ ሊያድኑት አልቻሉ። መጨረሻ ምን አሉት? ገባሬ መንክራት የሆነ ጎርጎሪዮስ አለልህ፣ አንተ በእነዚያ በሴቶቹ ምክንያት ጉድጓድ ውስጥ ጥለኸዋል፣ አውጣና ይፈውሳል በጸሎቱ አሉት። አስጠራው። ጸሎት እየጸለየ ጠበል እያጠመቀ ፈወሰው። ያን ጊዜ ምን አለ? ለካስ ይሄ ሁሉ በደል የመጣብኝ በእነዚያ ንጹሐን ቅዱሳን እህቶች ምክንያት ነው ብሎ እንደገና አጽማቸውን ሰብስቦ እንደገና ከየቦታው መጥቶ ቤተ መቅደስ ሰርቶ በዓላቸውን ያስከበረ እኮ በኋላ። ይሄ ነው ይኸውላችሁ ሰማዕትነት ማለት። ዛሬ ወጣቶች ከነዚህ መማር ካልቻል ምንም ክርስቲያኖች ነን።
ንጽህና እኮ እስከዚህ ድረስ የሚሟገቱለት ነው። ቅድስና እኮ እስከዚህ ድረስ የሚሞቱለት ነው። ድንግልና እኮ እስከዚህ ድረስ ሰማዕትነት የሚቀበሉበት ህይወት ነው። ህይወት ነው እኮ። እነ አርሴማ ቅድስት ሰማያዊ ምድራዊም ደናግል ሆነው ነው እኮ ያለፉት። ሴቶች ከዚህ ካልተማር፣ ወንዶች ከዚህ ካልተማር ምን ነው ክርስትናችን ታዲያ? ክርስትና እኮ ኃይል ነው። ሃይማኖት ጉልበት ነው። ሃይማኖት ኃይል ነው። ሃይማኖት ስልጣን ነው። ሃይማኖት ቆራጥነት ነው። ቆራጥነት የሌለው ሃይማኖት፣ አባ እንየው ውቤ የሚባሉ የአሶሳ ሀገረ ስብከት ስራ አስኪያጅ ምን አሉ? አንድ ጊዜ ወኔ የሌለው ሰው ክርስቲያን አይሆንም አሉ። ሰው ወኔ ከሌለው፣ እምቢ ማለት ካልቻለ፣ አይሆንም ማለት ካልቻለ እንደ ዮሴፍ እሱ ክርስቲያን መሆን አይችልም። መጀመሪያው ይሄ ነው ክርስትና እና አይለውጡትም ነበር። አንድ የሶስተኛው መቶ ክፍለ ዘመን ሊቅ ምን አለ? እንዴት አይነት መከራ ይቀበሉ እንደነበረ፣ እንዴት አይነት ሰማዕትነት ይቀበሉ እንደነበረ፣ በነገስታቱ ፊት ቀርበው ምን ይመሰክሩ እንደነበረ ሲነግረን ምን አለ መሰላችሁ? ስቀሉን አለ። በአደባባይ እኮ ነው። ስቀሉን፣ አሰቃዩን፣ አውግዙን፣ አጥፉን፣ የእናንተ ክፋት ለእኛ ለእውነተኛነታችን ምስክር ነው። የእናንተ እንዲህ ክፉ መሆን፣ የእናንተ እንዲህ አረመኔ መሆን፣ የእናንተ እንዲህ ደካማ መሆን የእኛን እውነተኝነት ይመሰክራል። ስቀሉን፣ ግደሉን፣ አሰቃዩን፣ አውግዙን ከፈለጋችሁ፣ የእናንተ ይሄ ክፋታችሁ የእኛን እውነተኛነት ይመሰክራል። በእናንተ በተሰቃየን ቁጥር እየበዛን እንሄዳለን። የሰማዕታት ደም የክርስቲያኖች ዘር ነው አለ። ባሰቃያችሁን ቁጥር እየበዛን እንሄዳለን። የሰማዕታት ደም የክርስትና ዘር ነው። እኛ ሁላችን በሰማዕታት ደም የተዘራን ነን። ክርስትና ዝም ብሎ የመጣ አይደለም። ፍልስፍና አይደለም። ርዕዮተ ዓለም አይደለም። የመጽሐፍ ትምህርት አይደለም። ትርጓሜ ብቻም አይደለም። ቅድም እኮ በድራማው ላይ ልጆቹ የነገሩን ይሄንን እኮ ነው። ተማሪዎቹ በጽሁፍ ነው ባልንጀራህን ውደድን ሊገልጹት የፈለጉት፣ አልተቻለም። ምክንያቱም ክርስትና በጽሁፍ የሚገልጧት አይደለችም። ተግባሩ ነበረ የለያቸው፣ ተማሪዎቹን ከዛኛው ተማሪ የለያቸው ተግባር ነበረ። ክርስትና ኑሮ ነው። ሲኖሩት ደግሞ በዚህ ዘር ውስጥ ማለፍ ነው። ፖሊካርፐስ የተባለው የዮሐንስ ወንጌላዊው ደቀ መዝሙር ሐዋርያዊው ፖሊካርፐስ የሰርምኔሱ ሊቀ ጳጳስ በእሱ መቃብር ላይ ምን የሚል ጽሑፍ ነው ያለው? የሞቱትን ሰማዕታት በክብር እያሳረፍን ሌሎች ሰማዕታትን በክብር እንቀበላለን ነው ያለው። ተመልከቱ። ክርስትና አንዱን ሰማዕት በክብር እያሳረፉ ሌላ ሰማዕት መቀበል ነው እንጂ ክርስትና እኔ አልጋ ባልጋ ነው መንገዱ መንግስተ ሰማያት ሲሄዱ የሚባል መዝሙር የለውም። ዝም ብሎ ሰው እጁን ኪሱ ውስጥ ከቶ እየበላ እየጠጣ እየተዝናና እያፏጨ የሚጓዝበት መንገድ አይደለም። ይሄ ቢሆን ኖሮ ሰይጣንም እኮ ከመንግስተ ሰማያት አይቀርብ ነበር። እንዲህ ቀላል ቢሆን፣ እንዲህ ዝም ብሎ መሄድ ቢሆን፣ ዝም ብሎ መግባት እኮ ይቻል ነበረ። ምን አለፋን ሰማዕታት ይህን ሁሉ መከራ ለምን ተቀበሉ? የፍየል ሌጦ ለብሰው ለምን ዞሩ? አንገታቸውን ለሰይፍ ለምን ሰጡ? ሰውነታቸውን ለመንኮራኩር ለምን አሳልፈው ሰጡ? ለምንድን ነው ቢባል ክርስትና መንገዷም ቀጭን በሯም ጠባብ መሆኗ ነው። ለዚህ ነው ስቀሉን፣ አሰቃዩን፣ የክርስትና የሰማዕታት ደም የክርስቲያኖች ዘር ነው ያለው። በቤተ ክርስቲያናችን ከ70 ዓመተ ምህረት ጀምሮ እስከ 313 ዓመተ ምህረት አካባቢ ያለው ዘመን ዘመነ ሰማዕታት ይባላል። በ313 ዓመተ ምህረት ጣሊያን ውስጥ ሚላኖ በምትባል ከተማ ቆስጠንጢኖስ በአዋጅ ክርስቲያኖችን መጨፍጨፍ እንዲቀር እስካወጀበት ቀን ድረስ ክርስቲያኖች በአዋጅ ነበረ የሚገደሉት። በተለይ በቤተ ክርስቲያን ታሪክ 10 የሮማ ነገስታት በአዋጅ ክርስቲያኖችን በማስገደል የታወቁ ናቸው። እነሱም ኔሮን ከ54 ዓመተ ምህረት እስከ 68 ዓመተ ምህረት፣ ዶሚቲያን የተባለው ንጉስ ከ81 ዓመተ ምህረት እስከ 96 ዓመተ ምህረት፣ ትራጃን ከ98 ዓመተ ምህረት እስከ 117 ዓመተ ምህረት፣ ማርቆስ አውሬሊዮስ የተባለው ንጉስ ከ116 ከ161 እስከ 180 ዓመተ ምህረት፣ ቫሌሪያን የተባለው የሮም ንጉስ ከ253 እስከ 259 ዓመተ ምህረት፣ አውሌሪያን የተባለው የሮም ንጉስ ከ270 እስከ 275 ዓመተ ምህረት።
ሴፕቲመስ የተባለው ንጉስ ከ193 እስከ 211 ዓመተ ምህረት፣ ማክሲሚያኖስ የተባለው ንጉስ ከ235 እስከ 238 ዓመተ ምህረት፣ ዳኪዮስ የተባለው ንጉስ ከ249 እስከ 251 ዓመተ ምህረት እና ዲዮቅልጥያኖስ ከ284 እስከ 305 ዓመተ ምህረት ድረስ የነበሩት እነዚህ 10 ነገስታት ክርስቲያኖችን በአዋጅ በመጨፍጨፍ የታወቁ ነገስታት ነበሩ። በራእየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሰዊያው በታች አየሁ ይላል። ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን ሰዎች ነፍሳት ከመሰዊያው በታች አየሁ ይላል ራእይ 6 ቁጥር 9። የሰማዕታት ቦታቸው ክብራቸው ከመሰዊያው ከሰማያዊው መሰዊያ ስር ከእግዚአብሔር ዙፋን ስር መሆኑን ሲነግረን ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት ተመልከቱ። ሁለት ነገር ነው የሚነግረን ዮሐንስ። አንደኛው ስለ እግዚአብሔር ቃል፣ ስለ ወንጌል ማለት ነው፣ ስለ ሕጉ፣ ስለ ትእዛዙ። አንዱ እሱ ነው የምስክርነታቸው የሰማዕትነታቸው ምክንያት። ሁለተኛ ደግሞ የጠበቁት ምስክርነት እውነት፣ እውነትን አንለውጥም፣ አንሽርም፣ ክርስትና ይሄና ይሄ ብቻ ነው በማለታቸው ምክንያት መከራ የተቀበሉ የታረዱትን ሰማዕታት ነፍሳት ከመሰዊያው ስር አየሁ። እኛንስ ከየት ስር ይሆን የሚያዩን? የት ይሆን የሚያዩን? አብርሃም አልዓዛርን እንዳየው፣ አብርሃም ነዌን እንዳየው ነው፣ ነዌ አልዓዛርን እንዳየው ማን ይሆን የሚያየን ወገኖቼ? እንደ ነዌ አልዓዛር አልዓዛር እባክህን የምላሴን ትኩሳት በውሃ ታበርድልኝ ዘንድ ጣትህን ውሃ ውስጥ ነክረህ ና ስንል ነው የምንታየው? ወይስ ደግሞ በአብርሃም እቅፍ ተቀምጠን በእኛና በእናንተ መካከል ታላቅ ገደል አለ ሲባል ነው የምንታየው? ወገኖቼ ከሁለት አንዱ ውስጥ መታየታችን አይቀሬ ነው። በሰማዕታቱ ጉዞ ከተጓዝን፣ ራሳችንን ጠብቀን በቃለ እግዚአብሔር ተመርተን ከኖርን እንደ አልዓዛር በአብርሃም እቅፍ መቀመጣችን አይቀሬ ነው። ወንጌል ይህን ያረጋግጣል። እንደ ነዌ ደግሞ ለምንም ነገር ግድ ሳይኖረን ቀጭን የተልባ እግር እና መልካም ኑሮን ብቻ ስንመኝ መብላት መብላት አሁንም መብላት፣ መጠጣት መጠጣት አሁንም መጠጣት፣ መልበስ መልበስ አሁንም መልበስ፣ መዝፈን መዝፈን አሁንም መዝፈን፣ መተኛት መተኛት ነገ መተኛት፣ በቃ መደሰት መደሰት ከዛ መደሰት፣ መጨረሻው ምንድን ነው? ሲኦል። ይሄ ከሆነ መንገዳችን ደግሞ የነዌን ቦታ ማግኘታችን አይቀሬ ነው። የእግዚአብሔር ፍርዱ ፍትህ ነው፣ ርቱዕ ነው። ለዚህ ነው አየሁ ያለው። በቤተ ክርስቲያናችን ታሪክ ወይም በክርስትና ታሪክ የመጀመሪያው ሰማዕት የምንለው ማን ነው? ማን ነው? ቀዳሜ ሰማዕት እስጢፋኖስ ነው። በሐዋርያት ሥራ ምዕራፍ 7 ሙሉውን ብታነቡት ስለ ክርስቶስ በአይሁድ ፊት ቆሞ እውነትን በመመስከሩ የተነሳ ሰማዕትነትን በድንጋይ ተወግሮ የተቀበለው ቀዳሜ ሰማዕት፣ የሰማዕታት ቀዳሚው የሚባለው ቅዱስ እስጢፋኖስ ነው። ከሱም በኋላ በሐዋርያት ሥራ በምዕራፍ 12 ከቁጥር 1 እስከ 3 ድረስ ሐዋርያው ቅዱስ ያዕቆብ በሰማዕትነት ተገሏል። ሄሮድስ አስገድሎታል። ከሐዋርያት መካከል ደግሞ መጀመሪያ በሰማዕትነት ያረፈው ይሄው ሐዋርያ ቅዱስ ያዕቆብ ነው። በሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 3 እንደምናገረው ሰማዕታት ከድሮ ጀምሮ የቤተ ክርስቲያን መሰረቶች ናቸው። ቤተ ክርስቲያን ያለ ሰማዕታትና ያለ ሰማዕትነት ኑራ አታውቅም። ስለዚህም በቤተ ክርስቲያን ቀኖና ውስጥ፣ በቅዱሳን ቀኖና ውስጥ መጀመሪያ ቅዱስ ተብለው በዓላቸው የተከበረው የሰማዕታት ነው። የጥንት ክርስቲያኖች አንድ ክርስቲያን በሰማዕትነት ሲያርፍ መቃብሩን በክብር ይጠብቁት ነበረ። ለምን? በረከት አለውና። ከኤልሳዕ መቃብር የወደቀው ሙት ምን ሆነ ነው የሚለን ብሉይ ኪዳን፣ ተነሳ ስለሚል የቅዱሳን ሕይወታቸውም ሞታቸውም ክቡር ነው። ልብሳቸውም ጥላቸውም አጽማቸውም ክቡር ስለሆነ ይጠብቁት ነበር። እዚያ ላይ በየወሩም በየዓመቱም እድል በገጠማቸውም ጊዜ እየሄዱ ቅዳሴ ቀድሰው መስዋዕት ሰውተው ስጋውን ደሙን ይቀበሉ ነበር። አሁን ኢትዮጵያ ውስጥ ጥንታውያን ገዳማቱን በብዛት ብትመለከቱ ቅዱሳን የተቀበሩበት ቦታ ላይ ነው ቤተ መቅደሱን ሰርተው እዚያ ላይ ነው የምናስቀድሰው። በእውነቱ አባቶቻችን ክብር ምስጋና ይግባቸው። ይህንን አድርገው ያለፉት። ገዳማቱን ብትሄዱ፣ የጥንታውያን አድባራቱ ብትሄዱ እኮ እዚያ ቦታ ላይ ቅዱሳን ሰማዕታትን እዚያ አስቀምጠው አጽማቸውን በክብር አሳርፈው እዚያ ላይ ቤተ መቅደሱን ሰርተው እዚያ ላይ ነው መስዋዕት እየሰዉ እኛ ዘመን ድረስ ያደረሱት። ከዚያ ላይ ደግሞ እንደገና ዙሪያውን ተሰብስበው ሙሾ አልነበረም የሚያሞሹት። ክቡር ሞቱ ለጻድቅ ነው። የጻድቅ ሞቱ ክቡር ነው። የውርደት ሞት አልሞቱም። ስለዚህ ዙሪያውን ተሰብስበው መዝሙር ይዘምሩ ነበር በመቃብራቸው ዙሪያ። የጥንት እንዲያውም አረመኔዎቹን እነ ዲዮቅልጥያኖስን የሚያበሳጫቸው እነሱ የሰዋቸውን ሰማዕታት እነዚህ ደግሞ ከበው ሲዘምሩ ሲሰሙ ይበሳጩ ነበር። ዙሪያቸውን ከበው መዝሙር ይዘምሩላቸው ነበር። በዚህ መልክ በይፋ በአደባባይ በዓሉ የተከበረለት የመጀመሪያው የቤተ ክርስቲያን ቅዱስ ፖሊካርፐስ ይባላል። ሰማዕቱ ፖሊካርፐስ። ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር፣ የሰርምኔስ ሊቀ ጳጳስ ነው። በዮሐንስ ራእይ ምዕራፍ 2 ላይ ወደ ሰርምኔስ ላለው አለቃ እንዲህ ብለህ ላክ አለኝ ይላል። ያ መልእክት የተላከለት ሰው ፖሊካርፐስ ይባላል። ሰማዕት ሆኖ በእሳት ተቃጥሎ ነው የሞተው። በእሳት ተቃጥሎ በአደባባይ ክርስቶስን አስተምረሃል ተብሎ በእሳት ተቃጥሎ፣ እሱ ከመናፍቃን ጋር ከመርቀያን ጋር በአንድ በኩል ይዋጋ ነበረ። ከአላውያን ነገስታት ጋር ደግሞ በአንድ በኩል ይሟገት ነበር። ሁለት ሙግት ነበረበት። እዚህ ከመናፍቃን ጋር፣ እዚህ ደግሞ ከከሃዲያን ከአረማውያን ጋር። መርቅያን የተባለውን መናፍቅ የሰይጣን የበኩር ልጅ ያለው እሱ ነው። ይሄ የሰይጣን የበኩር ልጅ ነው። በቃ መጀመሪያ ልጁ ለሰይጣን እሱ ነው ብሎ የተናገረው እሱ ነበረ። እንዲህ አይነቱን አባት በእሳት አቃጥለው በሰርምኔስ ከተማ ነው በሰማዕትነት ወደ 120 ዓመተ ምህረት አካባቢ ያለፈው። እና መጀመሪያ ሰማዕታት በዓል ስንል በታሪክ ውስጥ በዓሉ በይፋ በአደባባይ የተከበረለት አባት እርሱ ነው። የቤተ ክርስቲያን ሊቃውንት ሰማዕትነትን በብዙ ነው የሚተረጉሙት፣ በብዙ ነው የሚተረጉም። ለእኛ ግን ከብዙዎቹ መካከል ሶስቱን ለዛሬ እናያለን። ቀይ ሰማዕትነት፣ ነጭ ሰማዕትነት፣ አረንጓዴ ሰማዕትነት የሚባሉት እንመለከታለን። ቀይ ሰማዕታት የምንላቸው ደማቸውን አፍስሰው አጥንታቸውን ከስክሰው በመንኮራኩር ተፈጭተው ለአናብስት ተሰጥተው ወይም በእሳት ውስጥ ተጥለው ያረፉትን በደማቸው ቀለም በአጥንታቸው ብርዕ ወንጌል የጻፉትን እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ መርቆሪዎስ ያሉትን ሰማዕታት ቀይ ሰማዕትነት እንለዋለን። የእነሱን ጉዞ በደማቸው ቀለም ነው የጻፉት እየተፈጩ። አግናጢዮስ ምጥው ለአንበሳ የሐዋርያው ዮሐንስ ደቀ መዝሙርና የአንጾኪያው ሊቀ ጳጳስ ከአንጾኪያ ከተማ እስከ ሮም ከተማ ድረስ ረዥም ጉዞ በእግሩ ወታደሮች ይዘውት ሲሄዱ በየመንገዱ የነበሩት ደቀ መዛሙርቱና ልጆቹ እያለቀሱ እግሩ ስር እየወደቁ አባታችን ሆይ ዮሐንስ ተለየን፣ አንተ ደግሞ ብትለየን ማን ያጽናናናል? እባክህን ለጊዜው ክርስቶስን ክጃለሁ በልና ትረፍልን ብለውት ነበረ። እሱ ግን ምንድን ነው ያለው? እኔ ለጌታዬ እንደ ንጹሕ መገበሪያ ስንዴ መስዋዕት ለመሆን እየሄድኩ ነው፣ ከዚህ ታስቀሩኝ ትችላላችሁን? ያላቸው። እንደ ንጹሕ መገበሪያ ስንዴ በቃ ልቀርብ ነው። ልክ ንጹሕ መገበሪያ ለቤተ መቅደሱ ለመስዋዕት እንደሚቀርበው ሁሉ እኔም ለክርስቶስ ንጹሕ መገበሪያ ሆኜ እየቀረብኩ ነው። እኛ እንደዚያ እየቀረብን ነው። በቤተ ክርስቲያናችን እኮ እንክርዳድ የተቀላቀለበት ስንዴ፣ ነቀዝ የበላው ስንዴ፣ ወፍ የቆረጠመው ስንዴ፣ የተበላሸ ስንዴ፣ የከረመ ስንዴ አይውልም ለመስዋዕት። ንጹሕ ቅዱስ እንክርዳድ የሌለው፣ ነቅ የሌለው፣ ነቀዝ ያልቆረጠመው፣ ወፍ ያልቆረጠመው ንጹሕ ስንዴ ነው መገበሪያ ሆኖ የሚቀርበው። ያውቁታል እናቶቼ። እኔና እናንተስ የኃጢአት ወፍ ሳይቆረጥመን፣ የበደል ነቀዝ ሳይበላን፣ የፍትወት ነቀዝ ሳያገኘን፣ የኑፋቄ እንክርዳድ ሳይቀላቀልብን ንጹሕ መገበሪያ ስንዴ ሆነን እየቀረብን ነው ዛሬ? ይሄ ጥያቄ ነው። ይሄን ሰማዕትነት የደም ሰማዕትነት እንለዋለን። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ ስለ ቅዱስ እስጢፋኖስ ሲናገር ቅዱስ እስጢፋኖስ የሞተውን ሞት የተቀበለውን መከራ ሰማዕትነት ብሎ ጠርቶታል። የሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ ስለ ራሱ ሲመሰክር ታላቁ ሰማዕት ቅዱስ እስጢፋኖስ በድንጋይ ተወግሮ ስለ ሃይማኖቱ መስዋዕትነት በከፈለ ጊዜ እኔ ያን ጊዜ ልብስ ጠባቂ ነበርኩ ብሎ ይናገራል። የቅዱስ እስጢፋኖስን ሞት ሰማዕትነት ብሎታል። ይሄ ቀይ ሰማዕትነት በደማቸው ቀለም በአጥንታቸው ብርዕ የጻፉልን የሰማዕታትን ገድል ስናነብ በእውነቱ በተጠንቀቅ መቆም አለብን። ስዕላቸውን ስንመለከት በአክብሮት መቆም አለብን። ቤተ ክርስቲያናቸውን ስንሳለም በጣም ክብር መስጠት አለብን። ያለ እነሱ ሞት እኛ አንገኝም ነበርና፣ ያለ እነሱ መከራ እኛ አንኖርም ነበርና ልዩ ክብር መስጠት አለብን። ልዩ ክብር፣ ልዩ ጸጋ በሕሊናችንም ውስጥ ልጆቻችንንም ስንሰይም ስዕላቸውንም ስናከብር በዓላቸውንም ስናከብር ልዩ ክብር መስጠት አለብን። ለምን ቢባል የሰማዕታት ደም ምንድን ነው ያለው ያ ሊቅ? የክርስትና ዘር ነው፣ ዘር ነው። ይሄ ቀይ ሰማዕትነት ይባላል። ሁለተኛው ሰማዕትነት ደግሞ ነጭ ሰማዕትነት የምንለው ነው። ይሄ ደግሞ ያለ ደም ወይም ሊቃውንት ሰማዕትነት በደም ሰማዕትነት እንበለ ደም ብለው የሚከፍሉት አለ። ያለ ደም፣ ደም ሳይኖር እያስተማሩ እየቀደሱ እያስታረቁ ከመናፍቃን ጋር እየተከራከሩ የአፉን በአፍ የመጣፉን በመጣፍ እየመለሱ ዙረው እያስተማሩ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን፣ ሕይወታቸውን ማንኛውንም ቤታቸውን ጭምር ለእግዚአብሔር ሰጥተው አንድም ቀን የምቾት ኑሮ ሳይሞላላቸው፣ አንድም ቀን ቁርስ በልተው ምሳ ሳይደግሙ፣ ምሳ በልተው እራት ሳይደግሙ፣ ደከመን ሳይሉ፣ የተሟላ እንቅልፍ ሳይተኙ፣ የተሟላ ደሞዝ ወደ ቤታቸው ሳያስገቡ፣ የተሟላ እህል ወደ ጎተራቸው ሳያስገቡ፣ ጉልበታቸውን አሟጠው ለራሳቸው ጥቅም ብቻ ሳይጠቀሙበት ለእግዚአብሔር ሲያገለግሉ እንደ ጧፍ ነደው ያለፉትን አባቶችና እናቶች ሰማዕታት ዘእንበለ ደም እንላቸዋለን። አገልግሎታቸው ሰማዕትነት ነው። የሚያበራ መብራት መድኃኔ ዓለም ኢየሱስ ክርስቶስ ይህንን ተናግሮታል። በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ ስለ ቅዱስ ዮሐንስ ሲናገር እሱ የሚነድና የሚያበራ መብራት ነበረ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ የሚነድና የሚያበራ መብራት ተመልከቱ። መብራት ይነዳል፣ ያበራል። ካልነደደ ያበራል? አሁን ሻማ ብለኩስ ካልነደደ ያበራል? ያበራል ወይ? አያበራም። የሚነድና የሚያበራ መብራት፣ ያ መብራት ሌሎቹን በሙሉ ብርሃን ለመስጠት እንደሚቃጠለው ሁሉ ቤተ ክርስቲያን ተሰርቶ ሌሎቹ ንስሐ እንዲገቡ፣ ቅዱስ ቁርባን እንዲቆርቡ፣ ወንጌል ተሰብኮ እንዲድኑ፣ ፍቅር ተመስርቶ እርቅ ሰላም እንዲሆን፣ አሕዛብ ወደ ክርስትና እንዲመለሱ፣ ኑፋቄ እንዲገታ፣ መናፍቃን እንዲያፍሩ፣ ዲያብሎስ ቀንዱ እንዲመታ 24 ሰዓት ያለማቋረጥ የሚያገለግሉ አባቶች፣ እናቶች፣ ወንድሞች፣ እህቶች የሚነዱና የሚያበሩ መብራቶች ናቸው። ይሄ ሰማዕትነት እንበለ ደም ወይም ነጭ ሰማዕትነት የምንለው ነው። አራተኛው ወይም ሶስተኛው አረንጓዴ ሰማዕትነት የሚባለው ይሄ ደግሞ ለሀገራቸው፣ ለወገናቸው፣ ለሕዝባቸው ቅን በማሰብ ለራሳቸው ደስታ፣ ተድላ፣ ድሎት፣ ምቾት ሳያስቡ ወገናዬ ከኔ የበለጠ ይብላልኝ፣ ሕዝቡ ይብላ ይጥገብልኝ፣ የኔ ቤት ፈርሶ የሌላው ቤት ይታነጽ ብለው ለሀገር፣ ለወገን፣ ለድንበር፣ ለነጻነት ታግለው መከራ ተቀብለው የራሳቸውን ሕይወት ለሌሎቹ ሕይወት ሰውተው ያለፉ አባቶችና እናቶች አረንጓዴ ሰማዕታት እንላቸዋለን። ቅዱስ ያዕቆብ በመልእክቱ በምዕራፍ 4 በቁጥር 17 ላይ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። ያዕቆብ 4:10፣ ያዕቆብ 4:17 ማለት ነው። በጎ ነገር ለማድረግ አውቆ ለማይሰራው ኃጢአት ነው። ይሄ እየቆጫቸው በጎ ነገር እያወቀ አለመስራት ኃጢአት መሆኑ እየቆጫቸው ጽድቅ ለመስራት መልካም ነገር ለማድረግ በሙያቸው በገንዘባቸው ሲወጡ ሲወርዱ ሌላው ሕዝብ በነጻነት እንዲኖር ፈልገው እነሱ እንዴ አባቶቻችን ወደው መሰላችሁ እንዴ አድዋ ላይ ደረታቸውን ለጦር የሰጡት?
እቺ አገር ሰላም ሆና ታቦት ከመንበሩ ሰው ከሀገሩ እንዳይፈናቀል ብለው እኮ ነው አረንጓዴ ሰማዕታት የምንላቸው እነሱ ነው። በሌላ በኩል ደግሞ እንደገና ሙያቸውን የሚሰዉ፣ ሙያቸውን ለእግዚአብሔር አገልግሎት፣ ቅድም ተዋናያኑ ሙያቸውን ለእግዚአብሔር ሲሰዉ አይተናል። ሐኪሞቹ፣ ኢንጂነሮቹ፣ የግብርና ባለሙያዎቹ፣ ደራሲያኑ፣ ጸሐፊዎቹ፣ ቤተ መቅደስ የሚያንጹት፣ ስዕል የሚስሉት፣ እነዚህ ሁሉ ሙያቸውን ደከመኝ ሰለቸኝ ታከተኝ ሳይሉ ሕዝቡን በንጽህና ለማገልገል ከእግዚአብሔርም ዋጋ ነገ እናገኛለን ብለው የሚሰሩት የሙያ ሰማዕትነት አረንጓዴ ሰማዕትነት ይባላል። በቆላስይስ ምዕራፍ 4 ቁጥር 10 ላይ፣ በቆላስይስ ምዕራፍ 4 ቁጥር 10 ላይ ቅዱስ ጳውሎስ ስለ ቅዱስ ሉቃስ ሲናገር ባለመድኃኒቱ ሉቃስ ይለዋል። ባለመድኃኒቱ ሉቃስ። ሉቃስ ሁለት ሙያዎች ነበሩት፣ ስዕልና ሕክምና። በሕክምናውም በስዕሉም ጠቅሞናል። በስዕሉ ሁለት ነገር ጠቅሞናል። የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕል ስሎ ለእኛ ያወረሰ ማን ነው? ሉቃስ ነው። ሉቃስ ነው። ሁለተኛ ደግሞ ስዕላዊ በሆነ ድርሰቱ በሉቃስ ወንጌልና በሐዋርያት ሥራ ቁልጭ አድርጎ በጆሮ የሰማውን ልክ በዓይን እንደምናየው አድርጎ በዘመን ያልነበርነው ሰዎች እንዴት እንደነበረ የክርስቶስ ኑሮ ጉዞ በ33 ዓመት ከ3 ወር ውስጥ የሐዋርያት ጉዞ እንዴት እንደመሰለ በስዕላዊ አገላለጽ ደግሞ በመጽሐፉ አስቀምጦልናል። ባለመድኃኒት በመሆኑ ደግሞ ቅዱስ ጳውሎስን ከኢየሩሳሌም ሮም ድረስ ተከትሎ ሲታመም እያከመ፣ ሲልከው እየተላከ፣ ደቀ መዛሙርቱን ሁሉ በሕክምና ሙያው እያገለገለ ወንጌል እንድትሰፋ ቤተክርስቲያን እንድትስፋፋ ያደረገ ባለሙያ ነው። ዛሬ ይሄም ሰማዕትነት አለ። ይሄም ሰማዕትነት አለ። ሰማዕትነት በደምን ብዙ ጊዜ ስለሚፈጅ አሁን እሱን አልናገረውም። የምናገረው ሁለቱ ላይ ነው ዛሬ ትኩረታችን እና የምናጠናቅቀው። ነጭ ሰማዕትነት የምንላቸውን ብዙ አይነት ሰማዕታት ናቸው። እነዚህ ሁለቱ አይነት ሰማዕታት ብዙ አይነት ሰማዕታት ናቸው። ዛሬ ከኛ የሚጠበቀው አንገት የሚያርድ የለም፣ መንኮራኩር የለም፣ የአንበሳ ጉድጓድ አዘጋጅቶ የሚጥል የለም፣ በእሳት የሚያቃጥል የለም። እስካሁን ድረስ አልመጣም። ለወደፊቱ የሚጠብቅልን። ሁለቱ አይነት ሰማዕትነት ግኖች ግን አለ። ነጭ ሰማዕትነትና አረንጓዴ ሰማዕትነት ግን ወጣቱ ፊት ተዘርግተው ይጠብቁታል። ጊዜን መስዋዕት ማድረግ። አሁን የኛ ትልቁ ችግር፣ አገልጋይ የምንባል ሰዎች ትልቁ ችግራችን ጊዜ። ኢትዮጵያ ውስጥ ብዙ ሰው busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ ይላል። እኔ ይሄ ሁሉ ሰው busy ከሆነ ይቺ ሀገር ድሃ መሆን እኮ አልነበረባትም። ይሄ ሁሉ ሰው እንዲህ በጣም busy ከሆነ እንዴት ሀገሪቱ ድሃ ልትሆን ቻለች? አይደለም ማለት ነው። ወይ የስራ ትርጉሙ ወይ የ busy ትርጉሙ አልገባው ማለት ነው። ሰው ቁጭ ብሎ የሚያወራውንም እንደ ስራ ቆጥሮት ከሆነ፣ የሚጨፍረውንም የሚበላውንም የሚጠጣውንም እንደ ስራ ቆጥሮት ከሆነ አዎ። ይሄ ግን በሳይንሱም በመጽሐፍ ቅዱስም ትርጉም ከስራ አይቆጠርም፣ ከስራ አይቆጠርም። ዛሬ ወጣቶች ሌላ ልንሰዋው የምንችለው ነገር የለንም። ትልቁ ያለን ጊዜ ነው። ጊዜን ለእግዚአብሔር መስጠት፣ እዚህ ጉባኤ መገኘት ጊዜን ለእግዚአብሔር መስጠት ነው። ሰንበት ትምህርት ቤት ማገልገል ጊዜን ለእግዚአብሔር መስጠት ነው። ድሆችን መጠየቅ ጊዜን ለእግዚአብሔር መስጠት ነው። ገዳማትን አድባራትን ለማሰራት ከላይ ታች ከታች ላይ መድከም ጊዜን መሰዋት ነው። መምህራኑ ሲያስተምሩ፣ መዘምራኑ ሲዘምሩ፣ ሌሎቹም ጊዜያቸውን ሰውተው፣ ትርፍ ጊዜያችን አይደለም። ትርፍ ጊዜ መስጠትና ጊዜ መስጠት ይለያያሉ። የተረፈውን መስጠት እኮ እዚህ ወንጌልም ውስጥ ተጠቅሷል። አንድ ሰው ሲለመን ከነበረው በኪሱ ውስጥ ከሞላው ሳንቲም አፈሰና አሸከመው። አንዲት ምስኪን ደግሞ መበለት ደግሞ ስንት ሳንቲም ሰጠች ነው የሚለው? 2 ሳንቲም ነበራትና እሷን ሰጠች። ጌታ ምን አለ? ከእነዚህ ሰዎች ይልቅ ይቺ ጸደቀች። እነዚያ ከትርፋቸው ሰጡ፣ እሷ ግን ትዳሯን ሰጠች ነው ያለው። ትዳራችንን እንድንሰጥ ነው እንጂ ሲተርፈን ስራ ሰርተን ፊልም አይተን ተዝናንተን በልተን ጠጥተን ቡና እስከ አራተኛው ጠጥተን ስንጨርስ መጨረሻ ላይ የት ልሂድ ብለን ቤተክርስቲያን የምንሄድ ከሆነ ይሄ ጊዜ መሰወት አይደለም። ፊልም ቤት ከመሄድ ምንም የተለየ ነገር አይደለም። ይሄ የጊዜ መስዋዕት አይደለም። ተጨማሪ ስራ ልንሰራበት የምንችለውን part time ሰርተን ገንዘብ የምናገኝበትን፣ እሰው ቤት ሂደን ጥሩ ቡና ጠጥተን ጥሩ ቁርስ የምንበላበትን፣ ሌላ ነገር የምናደርግበትን ጊዜ ሰውተን አስፈላጊ ከሆነ ስንሰጥ መስዋዕትነት ማለት እሱ፣ የጊዜ መስዋዕትነት እሱ።
ሲተርፈን አይደለም። ሲተርፍ መስጠት ዋጋ ዝቅተኛ መሆኑን ወንጌል ነው። የጊዜ መስዋዕትነት አሁን የኛ መስዋዕትነት። ሁለተኛ ራስን ከፍትወት መጠበቅ። ብፁዕ አቡነ ጎርጎርዮስ እንዳሉት በዚህ ዘመን ራስን ከዚህ ዓለም ፍትወት መጠበቅ ትልቅ ሰማዕትነት ነው ብለዋል። አሁን ወጣቱ ትልቁ ሰማዕትነቱ ይሄ ነው። ይሄ ነው መጠበቅ ራስን። አሁን እኮ እስከ ጋብቻ ድረስ በድንግልና መጽናት፣ እስከ ጋብቻ ድረስ ራስን ጠብቆ መኖር ከባድ ሆኖ አሁን ትምህርት እየተሰጠ ነው በየትምህርት ቤቱ። አንድ መታቀብ፣ አንድ ማለት፣ አንድ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ፣ የሁሉ መከራ የሚመጣው እኮ ይሄ ሰማዕትነት ስለተዘነጋ ተዘንግቷል። ራስን መጠበቅ ልክ ሰማዕታቱ በእሳት ውስጥ እንዳለፉት ሁሉ ይህ ዓለም የእሳት ፍትወት፣ ፍትወት ራሱን የቻለ እሳት ነው። ዝሙት ራሱን የቻለ እሳት ነው። እሳት እንኳን የቀረበውን የራቀውን ይጠራል። እሳት ይጠራል ይላሉ አባቶቻችን። ከሩቅ ያለውን ሁሉ ይጠራል፣ እንኳን አጠገቡ ያለውን። እኛ የምንኖረው በዓለም ነው። ስለዚህ ለምን በህሊናችን የፍትወት ስሜት መጣ፣ ለምን ዙሪያችን በኃጢአት ውስጥ ኖረ ማለት አንችልም። ግን ወንዙን አቋርጠን ማለፍ እንችላለን። እሳት ውስጥ ብንገባ እንኳ በሃይማኖት ካለን ቅዱስ ገብርኤል አጠገባችን ነው ብለን እናምናለን። ተገደን ብንገባ፣ እንደ ናቡከደነጾር ያለን አጋጥሞን ተገደን እንኳ እሳት ውስጥ ብንገባ እኛ እስካልፈለግን ድረስ ግን እግዚአብሔር ከኛ ጋር። አሁን እንደ ዮሴፍ ያለ ጀግና ያስፈልጋል። እምቢ ማለት የሚችል፣ እምቢ አይሆንም ማለት የሚችል፣ በጭራሽ የሚል፣ ይሄ ሰማዕትነት ነው። አሁን ራስን መጠበቅ ራሱ አክሊል የሚያሰጥ። ለምንድን ነው ሰዎች ተክሊል ሲያደርጉ አክሊል የሚጭኑት? ሰማዕታት ናቸው ማለቷ እኮ ነው ቤተክርስቲያን። የምን ሰማዕታት? ራሳቸውን ከዝሙት ስሜት ጠብቀው የኖሩ ሰማዕታት ስለሆኑ አክሊል ትጭንላቸዋለች ቤተክርስቲያን። አክሊል ለጫነችለት ደግሞ እግዚአብሔር እጥፍ እንደሚሰጠው ቅዱሳት መጻሕፍት ይነግሩናል። ሰማዕታት ናቸው፣ ራሳቸውን ጠብቀው መኖር የቻሉ፣ እምቢ ማለት የቻሉ። እነዚህ ሰዎች እድሉ ሳይኖራቸው ቀርቶ አይደለም፣ ወይም ደግሞ በዛ ህይወት ውስጥ መግባት ምድራዊ ጥቅም ሳያስገኝላቸው ቀርቶ አይደለም። እምቢ ብለው ነው፣ ታግለው ነው። ከራሳቸው ጋር ታግለው፣ ከአካባቢያቸው ጋር ታግለው፣ ከጓደኞቻቸው ጋር ታግለው፣ ከቴሌቪዥኑ ጋር ታግለው፣ ከሬዲዮ ጋር ታግለው፣ ከመጽሔቱ ጋር ታግለው፣ ከፎቶግራፉ ጋር ታግለው፣ ከሁሉ ነገር ጋር ታግለው እምቢ ብለው ሰንጥቀው፣ ልክ ንጹህ ምንጭ ተራራውን ሰንጥቆ እንደምንም እንደሚወርደው ሰንጥቀው ኩልል ብለው የወረዱ ሰማዕታት። ይሄ ሰማዕትነት ዛሬ ከወጣቱ ከኛ ይጠበቃል። ይሄ ሰማዕትነት፣ ሰማዕትነት ዘእንበለ ደም፣ ገንዘብን መሰዋት። ሌላው ሰማዕትነት ገንዘብን ለእግዚአብሔር መሰዋት። ዛሬ ስጋን የሚሰጥ ዓይንን አምጡ የሚል የለም፣ እንደነ ስምዖን ጫማ ሰፊው ዘመን። ጆሮ የሚቆርጥ የለም፣ አንገት የሚበጥስ የለም። ገንዘብ መሰዋት ግን ይጠብቃል። የገንዘብ መስዋዕትነት ገንዘብ ላላቸው እንዳይመስላችሁ። የገንዘብ መስዋዕትነት ገንዘብ ከመኖርና ካለመኖር ጋር አይገናኝም። እንዲያውም ገንዘብ ያለው ሰው ገንዘብ ቢሰጥ ከተረፈው እንደሰጠ ነው። እንደኔና እንደናንተ ምንም ሳይኖረን ያለችንን፣ አይ ዛሬ ራት የምበላበትም የለኝ፣ ነገም በአውቶቡስ የምሳፈርበትም የለኝ ብለን ስንሰጥ ነው። ስንሰቀቅ፣ ሰውነታችን ስትሰቀቅ፣ ሙግት ካለ ስትሰጡ ህሊናችሁ ውስጥ ሙግት ከሌለ እኮ ሰውነታችን ለምዶታል ማለት ነው። አንዳንድ ጊዜ አሁን ምጽዋት ዝም ብለን እንሰጣለን፣ ኪሳችን አውጥተን ምንም ህሊናችን አይገነዘበውም። ይሄ ዝም ብሎ የመወርወር ያህል ነው፣ በቃ ልማድ ነው። ምን እንደሰጠን የኢትዮጵያ ሳንቲም ይሁን የምን ሳንቲም ይሁን አንዳንዱ ሳያይም ዝም ብሎ ይሰጣል። ምንም ህሊናው ምንም አያስታውሰው። ይሄ አይደለም ምጽዋት። አስቦ እየተጨነቀ ሰውነቱ እያላበው እምቢ እያለው ስጋው እየተሟገተው ተው ይቅርብህ፣ ለነገ ምን ትበላ ነው? ምን ልጠጣ ነው? ይሄን ገንዘብህን አባክነህ አባክነህ መጨረሻ ምን ሊሆን ነው እያለው ስጋው እምቢ ብላ ነፍሱ አሸንፋ ስጥት ሲያደርግ ይሄ መስዋዕትነት ማለት ይሄ ነው። መስዋዕትነት ሲተርፍ አይደለም። ወይም ደግሞ ነዳዩ ለምኖ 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 ጭቅጭቅ ሲያደርገን እዛ ወንጌል ላይ እንደተጻፈው እግዚአብሔርንም ባልፈራ ሰውንም ባላፍር ጨቀጨቀች ብሎ እንደፈረደው ዳኛ፣ ይሄም አይደለም ሰማዕትነት። አሁን ተጨቅጭቀን እኮ ነው እኛ። እባካችሁ በአቦ በስላሴ ጥላው ተዘቅዝቋል፣ ምዕመናን አቤት እጃችሁን ወጣ አድርጉ፣ ወጣ፣ ኪሳችሁ ገባ አድርጉ፣ ገባ፣ አውጧት ብር እንዲህ ተብሎ የምንሰጠው መስዋዕት ይሄ መስዋዕትነት አይደለም። ይሄ አይደለም መስዋዕትነት። ያለንን ሳይኖረንም የሌለንን፣ እቺ ሴት ትዳሯን ሰጠች ማለት ምን ማለት ነው? የምታድርበትን፣ የምትውልበትን፣ የምትበላውን፣ የምትጠጣውን ሰጠች እንደተባለው ይሄን ስጦታ መስጠት ስንችል፣ ሌላው በትዳር መጽናት ራሱ በአሁኑ ዘመን ሰማዕትነት ነው። ትዳርን አጽንቶ አንድ ወንድ በአንድ ሴት፣ አንድ ሴት በአንድ ወንድ ተቻችሎ ተቻችሎ ተቻችሎ። አንድ ሊቅ ምን አለ? ትዳር ማለት አንድ ወንድ አንድ ሴት በፈቃዳቸው በፈቃዳቸው በዚህ ዓለም በሚነደው እሳት ላይ መጣድ ነው። በፈቃዳቸው እኛ ፈቅደናል። ዝም ብሎ እሳት ከሚበላን እዚህ በድስቱ ውስጥ ሆነን ይብላን። እሳቱ ይነዳል፣ ይቀጣጠላል። ያ ጠባያቸውን ሊቀይረው ይችላል። ሰው የራሱን ጠባይ እንኳ መሸከም ባቃተው ጊዜ የሚስቱን ጠባይ፣ ሚስትም የራሷን ጠባይ መሸከም ባቃታት ጊዜ የባሏን ጠባይ። ይሄ ሰማዕትነት ነው ራሱ። ችላ እሺ ይሁን ብላ መኖር፣ እሺ ይሁን በቃ እሺ ብሎ የሰው ጠባይ ችሎ የሰው አመል ችሎ ጸጥ ብሎ መኖር በራሱ ሰማዕትነት ነው። ዛሬ ሰው ይሄ ነው እኮ ያቃተው። በቃ እንዴ መፍታት እያለ ዛሬ ህጉም ቀላል ሆኗል። ምን ችግር አለ? ሄዶ ይሄን ያህል ቀን ነው፣ ከዚያ በኋላ ፍቺ ይፈቀዳል ብሏል። ምን አጨቃጨቀኝ ከአንተ ጋር፣ ከአንቺ ጋር ምን አነታረከኝ? በሰላም መኖር ስችል እንዴ እስር ቤት ነው የሚሉ እኮ ሰዎች አሉ። ትዳር እስር ቤት ነው። እንደ ጠባዩ ነው ሰው፣ እንደ ጠባዩ ነው፣ እንደ ጠባዩ። ለአንዳንዶቹ እኮ እንዴ ቅዱስ ጴጥሮስ ከደቀ መዝሙሩ ጋር፣ ቅዱስ ጳውሎስ ከሲላስ ጋር እስር ቤቱ እኮ ቤተ መቅደስ ሆኖላቸዋል እኮ አይደለም? ሲዘምሩ እጃቸውና እግራቸው የታሰረበት ሰንሰለት ወደቀ። መልአኩ መጥቶ እስር ቤቱን ብርሃን በብርሃን አደረገው አይደል እንዴ የሚለው? እስር ቤትም እኮ ቢሆን እንደ ጳውሎስና እንደ ሲላስ ያለ ሰው ቤተ መቅደስ ያደርገዋል። ለውጦ መላእክት እንዲገቡበት አድርጎ ሰንሰለቱን በጥሶ የመዝሙር ቤት ያደርገዋል። ሌላው ደግሞ ጭራሽ ወደ ከርቸሌነት ሊቀይረውም ይችላል። እንደ ጠባዩ ነው። ይሄን ችሎ ባል የሚስትን ጸባይ፣ ሚስት የባልን ጸባይ፣ ባልና ሚስት ደግሞ የልጆቻቸውን ጸባይ፣ ይሄን ችለው ረጅም ዘመን በትዳር የሚቆዩ ሰዎች ሰማዕታት ናቸው። የዘመናችን ሰማዕታት እነሱ ናቸው። ተቻችለው ምንድን ነው የሚባለው? በመጀመሪያው የትዳር ዘመን ባል ይጮሃል፣ ሚስት ታዳምጣለች። በሁለተኛው ዘመን ሚስት ትጮሃለች፣ ባል ያዳምጣል። በሶስተኛው ዘመን ባልና ሚስት ይጮሃሉ፣ ጎረቤት ያዳምጣል ይባላል። እዚህ ዘመን ሳይደርሱ በሰላም ተቻችለው መኖር ከቻሉ ሰማዕትነት ማለት እሱ ነው። ሰው የራሱን ጠባይ ችሎ፣ የአጋሩን ጠባይ ችሎ፣ አዲስ የሚመጡትን ልጆች ጠባይ ችሎ፣ ይህን ሁሉ ችሎ ደስተኛ ሆኖ እግዚአብሔርን እያገለገለ፣ ቅዳሴውን እያስቀደሰ፣ ስጋው ደግሞ እየተቀበለ፣ እንግዶችን እያስተናገደ፣ ድሆችን እያበላ የሚኖር ሰው እሱ ሰማዕትነት እኮ ነው። ሰማዕታትን ፍራቻ እኮ ነው ሰዎች ዛሬ ከትዳር የሚርቁት። ወይ በምንኩስና ካልተወሰኑ ወይ በትዳር ሳይወሰኑ እንዲሁ የሚኖሩ ሰዎች ሰማዕታትነትን የሚፈሩ ናቸው እነሱ። ልክ በዚያ በዘመነ ሰማዕትነት ጊዜ ሰማዕትነትን ፈርተው አይ ለጊዜው ክደናል እንደሚሉት ያሉ ናቸው እነሱ። ትዳር ራሱ በትዳር መጽናት 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት የብር ኢዮቤልዩ፣ የወርቅ ኢዮቤልዩ፣ የአልማዝ ኢዮቤልዩ የሚያከብሩ ሰዎች እንዳይመስሏችሁ፣ ተመችቷቸው ብቻ እኮ እንዳይመስሏችሁ። ብዙ ያልተመቻቸው ዘመን እኮ አለ። ብዙ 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 ያሳለፉት፣ እንደው እግሬን በሰበረው ያሉበት፣ ምላሴን በቆረጠው ያሉበት፣ ዓይኔ በታወረ ያሉበት፣ እንደው ብር ብዬ በጠፋው ያሉበት ዘመን ነበር። ያ ሁሉ አልፎ ያ ራሱ ሰማዕትነት ነው። ዛሬ ወጣቱ ይሄ ሰማዕትነት ከፊቱ ተዘርግቷል። በቆብ መጽናትም ሰማዕትነት ነው። የምንኩስናን ሕይወት አጽንቶ መኖር ሰማዕትነት ነው። የጳቁሚስን ሕግ፣ የመቃርስን ሕግ፣ የእንጦንስን ሕግ ጠብቆ በዓቱን አጽንቶ ስርዓተ ምንኩስናውን አጥብቆ እንደ አባቶቹ እንደነ ጳኩሚስ፣ እንደነ እንጦንስ፣ እንደነ መቃርስ ያለ ሕይወት ይዞ የሚኖር መነኩሴ እሱም ሰማዕት ነው። ዛሬ ብዙዎቹ ቆባቸውን የሚጥሉበት ዘመን ነው ያለው። ብዙዎቹ መነኮሳት ያልሆኑ መነኮሳት የሆኑበት ዘመን ላይ የምንኩስናን ስርዓት አጥብቆ የሚኖር ሰው ካለ ሰማዕት ነው እሱ። ሰማዕት ማለት እሱ። የዘመናችን ሰማዕትነት እንደዚህ ያለ ሰማዕትነት ነው። ከመናፍቃን ጋር ተከራክሮ ሃይማኖትን መጠበቅም ሰማዕትነት ነው። በራእየ ዮሐንስ ምዕራፍ 12 ቁጥር 16 ላይ ዘንዶ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። ዘንዶ ጋራ መዋጋት፣ የኢየሱስ ምስክርነት ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። ከዚህ ከዘሯ የቀረነውን የኢየሱስ ምስክርነት ያለንን ሊዋጋ ከተነሳው ዘንዶ ጋር ታግሎ ሃይማኖት መጠበቅ ሰማዕትነት ነው። ሃይማኖት መጠበቅ በዚህ ዘመን ሰማዕትነት ነው። ጸንቶ ሃይማኖት መጠበቅ፣ ስለ ሃይማኖት መዋጋት ከመናፍቃን ጋር መዋጋት ብቻ አይደለም፣ ሃይማኖትን አጽንቶ እስከ መጨረሻው መጠበቅ። በይሁዳ መልእክት ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እመክራችኋለሁ ይላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት፣ ስለዚች ስለ ኦርቶዶክሳዊት ሃይማኖት መጋደል በራሱ ሰማዕትነት ነው። ሰማዕትነት ዛሬ ብዙዎቹ ግማሾቹ በገንዘብ፣ ግማሾቹ በማባበል፣ ወይም ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ላይ ቅዱስ ጳውሎስ እንደተናገረው በሰይጣን መታለል እየተታለሉ ሃይማኖታቸውን የሚሰጡ አሉ። እነዚህም ሁሉ አልፎ በሃይማኖት ጸንቶ የሚገኝ እኮ ሰው እንዴ ጌታ በማቴዎስ 24 ላይ ምንድን ነው ያለው? በዚያ ዘመን እምነት ያለው ሰው አገኝ ይሆንን አይደል የተባለው? አዎ፣ እምነትን ይዞ ጠብቆ መቆየት ራሱ ሰማዕትነት ነው። አገልግሎት ሰማዕትነት ነው። በመዝሙር ማገልገል፣ በሙያ ማገልገል፣ በጉልበት ማገልገል፣ በክህነት ማገልገል፣ ወጥ በመስራት፣ እንጀራ በመጋገር፣ እንግዶች በመቀበል፣ ገዳማትን በመስራት፣ አድባራትን በማሰራት፣ ነዳያንን ከድህነታቸው እንዲወጡ በማድረግ ይህን ሁሉ አገልግሎት መስጠት ራሱ ሰማዕትነት ነው። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የድል አክሊል ተዘጋጅቶልኛል የሚለው ስለተሰዋ ብቻ አይደለም። ገና ከመሰዋቱ በፊት ነው ይሄን ያለው። ምን ማለቱ ነው? ወንጌል አስተምሬያለሁ፣ ድሆችን፣ የኢየሩሳሌም ድሆችን ከሀገር ሀገር እየተንከራተቱ ገንዘብ እያሰባሰብኩ የተራቡት እንዲበሉ የተጠሙት እንዲጠጡ አድርጌያለሁ፣ አብያተ ክርስቲያናትን አሰርቻለሁ፣ በሽተኞች እንዲፈወሱ አድርጌያለሁ። ይሄን ሁሉ ገድል ነው ያለው። ገድል ያለው ይሄን ሁሉ ነው። ስለዚህ ዛሬ በአገልግሎታችን ጸንተን፣ አሁን በአገልግሎቱ የሚጸና ሰው እኮ በጣም እየጠፋ ነው። የዛሬ 10 ዓመት የሰንበት ቤት ዘማሪ የነበረው ከ10 ዓመት በኋላ የሆነ መድረክ ዘፋኝ ይሆናል። አሁን እኮ ችግር እኮ የዛሬ 5 ዓመት ሰንበት ቤት ድራማ የሰራ የነበረው ሰውዬ በኋላ ተለውጦ ሌላ ታሪክ ውስጥ ይገባል። የሰንበት ቤት ሊቀመንበር፣ የሰንበት ቤት ጸሐፊ፣ የሰንበት ቤት እንትን የነበረው ሰውዬ ሲያገባ እርግፍ አድርጎ ሰንበት ቤቱን ይተዋል። እርግፍ አድርጎ በቃ ሲዘምር የነበረው ካገባ በኋላ አይዘምርም። ሲያገለግል የነበረው ካገባ በኋላ አያገለግልም። እንዴ ትዳር እኮ የአገልግሎት ጡረት አይደለም እንዴ። ዞር ብሎ የማይመለሱ እኮ አሉ። በቃ እኛም ምን ብለን እንደምንሸኛቸው አላውቅም። ሰንበት ትምህርት ቤቶቹ ሲያገቡ እንደው ደህና ሁኑ በደህና ሁኑ እያልን ነው መሰለኝ የምንሸኛቸው፣ አይመለሱም። ስልጣን ይዞ እስቲ ወደ ሰንበት ቤት የመጣ ማን ነው? ክብር አግኝቶ እንደገና ተመልሶ የመጣ ማን ነው? ይሄ አገልግሎት እስከ መጨረሻው አገልግሎትን ማጽናት ሰማዕትነት ነው። ይጀምራል የሚጨርስ የለም፣ ይጀምራል የሚጨርስ የለም። እስቲ እስከ ህይወቱ መጨረሻ የሰንበት ተማሪ ሆኖ ሰንበት ትምህርት ቤቱን እያገለገለ፣ እስከ ህይወቱ መጨረሻ ዘማሪ ሆኖ፣ እስከ ህይወቱ መጨረሻ ካህን ሆኖ፣ እስከ ህይወቱ መጨረሻ በዲቁናው እያገለገለ እንደነ አባ ኤፍሬም ሶርያዊው፣ እስከ ህይወቱ መጨረሻ ሰባኪ ሆኖ፣ እስከ ህይወቱ መጨረሻ ገዳማትን እያሰራ፣ እስከ ህይወቱ መጨረሻ ነዳያንን እየተቀበለ፣ እስከ ህይወቱ መጨረሻ ጉባኤ እያዘጋጀ፣ እስከ ህይወቱ መጨረሻ ጽዋ ማህበራትን እየመራ፣ እስከ መጨረሻው እንደው ወደም ዘለም ሳይል፣ ታማሁ ሳይል፣ ተቸገርኩ ሳይል፣ እንዲህ አሉኝ ሳይል፣ እኔማ ምስጋና ቢስ ነኝ ሳይል፣ እንደው እጄን በቆረጠው ሳይል የሚኖር ማን አለ? አንዳንዶች እኮ እኔ ይኸው አገለገልኩ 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 ምስጋና ጠብ አይል ምንም አያመሰግነኝም ብለው የሚተው አሉ። ታማን ብለው የሚተው አሉ። እንዴ ይቺን ካልታገስን ታዲያ ስለ ዲዮቅልጥያኖስ ለምን እናወራለን? ስለ ኔሮን ለምን እናወራለን? ለምንድን ነው የሐሙሱን ውዳሴ ማርያም ምን ደግሞ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እያል ለምን እናወራለን? እስከ መጨረሻው እስኪ ማን ነው ጀግና? አሁን እኮ ሌላ ጀግና ማፍራት አለብን። ከጦር ሜዳ ያለፈ ጀግና፣ የሃይማኖት ጀግና፣ እስከ መጨረሻው መጽናት የሚችል ጀግና፣ እስከ መጨረሻዋ በተሰጠው አገልግሎት መክሊቱን ሳያጎል፣ ያችን የተሰጠችውን ሻማ ሳያጠፋ እስከ መጨረሻው። አሁን የወጣቱ ሰማዕትነት ይሄ ነው። የዘመናችን ሰማዕትነት አሁን በመንኮራኩር የሚፈጭን የለም። አሁን እኛን የሚሰዋን የለም። አሁን የጊዜ ሰማዕትነት፣ የገንዘብ ሰማዕትነት፣ የጉልበት ሰማዕትነት፣ ሕይወትን እስከ መጨረሻው አጽንቶ የመጠበቅ ሰማዕትነት ከፊታችን ተዘርግቷል። ዛሬ እንደተገናኘን እስከ መጨረሻዋ በዚያች በቀኙ መገናኘት የሚያስችል ሕይወት እንዲኖረን፣ በትዳር ያላችሁ እስከ መጨረሻው እንድትጸኑ፣ ንጽህናችሁን የጠበቃችሁ እስከ መጨረሻው እንድትጸኑ፣ በምንኩስና ያላችሁ እስከ መጨረሻው እንድትጸኑ፣ በመዘምርነት የምታገለግሉ እስከ መጨረሻው እንድትጸኑ፣ በስብከት የምታገለግሉ እስከ መጨረሻው እንድትጸኑ፣ አገዳማትን አድባራትን የሌላችሁን እያወጣችሁ፣ ከልጆቻችሁ ቁርስ ቀንሳችሁ፣ ከራሳችሁ ምግብ ቀንሳችሁ፣ ሁለት ጫማ ማድረግ ስትችሉ አንድ ጫማ እያረጋችሁ፣ ሁለት ልብስ መልበስ ስትችሉ አንድ ልብስ እየለበሳችሁ፣ እኛ ይቅርብን አባቶቻችን ተርበው ከተማ ለከተማ ሲንከራተቱ አንይ ብላችሁ የምትሰሩ እስከ መጨረሻው ጸንታችሁ፣ ሰንበት ትምህርት ቤት የምታገለግሉ እስከ መጨረሻው ጸንታችሁ፣ የምታስታርቁ ሽማግሌዎች እስከ መጨረሻው ጸንታችሁ፣ የጠፉትን እየፈለጋችሁ የምታመጡ እስከ መጨረሻው ጸንታችሁ፣ መናፍቃንን ተከራክራችሁ የምታሳምኑ እስከ መጨረሻው ጸንታችሁ፣ አሕዛብን ወደ ጥምቀት የምታመጡ እስከ መጨረሻው ጸንታችሁ፣ ያ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ውረሱ የሚባለውን ቃል መስማት እንድንችል የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። የእግዚአብሔር ዓይኖቹ ጻድቃንን ከማየት ጆሮቹም አይርቁም እነርሱን ከመስማት። የጻድቅ ሰው ጸሎት ኃይልን ታደርጋለች፣ በምልጃቸው እንመን አናመንታ ባንዳች። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጊዜያዊው መከራ ሳያሰቅቃቸው እሳትና ስለት ሳያስፈራራቸው ሰማያዊ ተስፋ ስለሚታያቸው በፈተና ሁሉ ጸኑ በእምነታቸው። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ኃጥኡ ነዌ እንኳን በሲኦል እያለ ስለ ወንድሞቹ ምሕረት ከለመነ እናንተማ ጻድቃን በገነት ያላችሁ ምንኛ ትረዱን አምነን ስንጠራችሁ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ቀዝቃዛ ውሃ እንኳን በጻድቅ ሰው ስም የሚያጠጣ ቢኖር ዋጋው አይጠፋም ብሎ እንዳስተማረን ጌታ በወንጌል አምነን እንፈጽመው ዋጋ ያሰጣል። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።